የመን ህይወታቸውን ያጡ ወገኖቻችን አሉ። የዚህ ምክንያቱ ምንድን ነው? የመንግስት ክሽፈት ነው። 70 ኢትዮጵያውያን ህይወታቸውን አጥተዋል። እጅግ አሰቃቂ ነው። የመናውያን ወደ ኢትዮጵያ እየመጡ ባሉበት፣ ሀገራቸው ፈራርሰው ባሉበት ሰዓት ላይ እኛ ዜጎቻችን ወደ የመን እየሄዱ ባሉበት ነው ህይወታቸውን ያጡት። ይሄ የምን ውጤት ነው? ከዛ በኋላ ሁለተኛው የፌዴራል መንግስቱና የ TPLF ሰዎች የሚያደርጉት ምልልስ፣ በተለይ TPLF ኦች ያው ያሉበትን ክፍፍል የምታውቁት ነው። ነባራዊ ሁኔታው እንዴት ነው የምትገመግሙት? ሌላኛው ሶስተኛው የኦሮሞ ምሁራኖች ሲያትል ላይ ስብሰባ ተቀምጠዋል። ተቀምጠው ባለ 8 ባለ 7 ነጥብ የአቋም መግለጫ አስነብበውናል ጽፈው። በእነሱ ትንታኔ በእነሱ የአቋም መግለጫ መሰረት ይሄ መንግስት ያበቃለት ነው፣ ለሽግግር መንግስት ተዘጋጁ ብሏል። እነሱ እንደሚሉት ይሄ መንግስት ያበቃለት ነው። Okay፣ ያበቃለት እስከሆነ እነዚህ ሰዎች ሲያትል ላይ የተገናኙ ሰዎች የኢትዮጵያን ችግር ለመፍታት የሚያስችላቸው ቁመና ላይ ያሉ ሰዎች ናቸው። ትናንት ከትላንት ወዲያ ስለ ኢትዮጵያ ምን ሲሉ የነበሩ ሰዎች ናቸው። ትናንት ከትላንት ወዲያ በብሔሮች መካከል ጸብ ሲጭሩ የነበሩ ሰዎች ናቸው ተብሎ የሚከሰሱ ሰዎች እጃችሁ ከምን ሊባሉ ይገባል። እንዴት አያችኋቸው? ያወጡትን አቋም፣ የያዙትን አቋም፣ እኚህ ሰዎች ከገባንበት ችግር በእውነት ሊያወጡን የሚችሉ ሰዎች ናቸው? ይሄ ጥያቄ በእርግጥም ለኦሮሞ ብሔር ተወላጆች ናቸው መሆን ያለበት፣ ምክንያቱም በብሔር ስም ስለተደራጁ ማለት ነው። የኦሮሞ ልጆች ስላላችሁ እዚህ ውስጥ እናንተ ትመልሳላችሁ። በዚህ አውድ ነው እያወራን ያለ ነው ለማለት ያህል ነው። መጨረሻ ላይ ይርታቸው የነካካ ያለው የፋኖ የ2 ዓመት ጉዞ ከየት እስከየት፣ 2 ዓመት ሆኗቸዋል። አሁን ያላቸው ግምጋሜ ምን ይመስላል? Are they prevailing? ወደ 4 ኪሎ እየተጠጉ ነው ወይስ ከ4 ኪሎ እየሸሹ ነው? በዚህ አውድ ነው እያወራን ያለ ነው። ከይርታቸው ቀጥሎ ወደ ቅድስት እንሄዳለን።
Thank you ቴዲዬ፣ ባስቀመጥከው አጀንዳ መሰረት ለመሄድ እሞክራለሁኝ። ቀደም ሲል ከወዳጄ አቶ ይርታቸው ጋር የነበረ ውይይት በቀጥታ የሚያሳየው የብሔር ፖለቲካ ያው የዝንጀሮ ፖለቲካ እንደሆነ ነው። ምንም ጭቅጭቅ የሌለው ነገር ነው የሚያሳየው። ወደ መጀመሪያው አጀንዳ ልሂድና የመን ዳርቻ ላይ ሞተው የተገኙ ኢትዮጵያውያንን በሚመለከት እንግዲህ አንድ ዜጋ ከሀገሩ የሚሰደድባቸው መሰረታዊ የሆኑ ምክንያቶች አሉት። አንዱ የፖለቲካ አለመረጋጋት ሲኖር ነው። ሌላኛው የኢኮኖሚ ችግር ነው። ሌላው ደግሞ ማህበራዊ ቀውሶች ሲያጋጥሙን ነው። እንግዲህ ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ ስናይ የፖለቲካ አለመረጋጋቶች፣ በየቦታው ስደት፣ መፈናቀል፣ ጦርነት፣ የሴቶች መደፈር በየጊዜው በተለይ ይሄ 6-7 ዓመት ኢትዮጵያውያን በጣም በብዙ የተፈተንበት፣ በጣም ብዙ የፖለቲካ ምስቅልቅል የወጣበትና ብዙ ዜጎች የተጎዱበት፣ በተለይ በዚህ የ6 ዓመት ጉዞ ውስጥ ሴቶች በጣም ብዙ ዋጋ የከፈልንባቸው እና ገና ከጦርነትም ያላገገምንባቸው አዳዲስ ጦርነቶች የሚጎሰሙባቸው ሁኔታዎች ናቸው ያሉት። ስለዚህ ዜጎች ሀገር ውስጥ ያለው ፖለቲካ ዜጎችን በስነ ስርዓት ሊጠብቅ የማይችል፣ ለዜጎች ምቹ ሁኔታዎችን መፍጠር የማይችል የፖለቲካ ሂደቶች ነው እያስተናገድን ያለ ነው። በዚህም የተነሳ በየቦታው ታጣቂ ኃይሎች ነፍጥ ያነገቱባቸው ሁኔታዎች አሉ። ምናልባትም በሰላማዊ መንገድ እየተንቀሳቀስን ነው የሚሉት የፖለቲካ ፓርቲዎችም ምህዳሩ እንደ ልብ የሚያንቀሳቀስበት ሂደት የሌለ፣ የፖለቲካ አሰላለፋችንንም ስናየው አንዳንዶቹ ወደ ሃይማኖት የተጠጉ፣ ምንም እንኳን ስማቸው ሀገራዊ ይዘት ያለው ቢመስሉም ሃይማኖታዊ መሰረት ያላቸው፣ ብልጽግናን ጨምሮ ማለት ነው። እንዲህ አይነት የተምታታ politics ውስጥ ያለንበት፣ ከዛ ደግሞ የፖለቲካችን ዋና መነሻው የሰዎችን አንዱን ማንነት ብቻ፣ ብሔርን፣ የቋንቋ ፖለቲካን ብቻ መሰረት ያደረገ በመሆኑ ራሱ ፖለቲካን ለመስራት የማይችል፣ መሰረት የሌለው፣ አንዴ ፖለቲካን በብሔር ስትሰፋው ያ ፖለቲካ አይደለም ድንቁርና ነው የሚሆነው እና የድንቁርና ፖለቲካ ነው እያካሄድን ያለ ነው እና በዚህ የተነሳ በጣም ብዙ ጉዳቶች ሀገራችን ላይ ያስተናግደዋል። ስለዚህ ዜጎች ደግሞ የዚህ የፖለቲካ ምስቅልቅል ተጠቂዎች ናቸው በአንድም በሌላም መልኩ። ሌላው ያው ኢኮኖሚው ነው የምናየው ነው። ኢኮኖሚው ኢትዮጵያ ሀገራችን አሁን ያለችበት ሁኔታ በቃ በየከተሞች ያለው ችግር፣ ረሃብ፣ በጣም ብዙ ዜጎች የዕለት ጉርሳቸውን ለማግኘት የሚያደርጓቸው ጥረቶች በጣም ነው የሚያሳዝነው።
ይሄንን ለማስተካከል መንግስት የሄደበትን ርቀትን ስናይ እኔ የብልጽግና ነዋሪዎችና እውነተኛው የኢትዮጵያ ሕዝብ በጣም የተለያዩ ናቸው። ብልጽግና ሁልጊዜ የሚነግረን ነገር በጣም የተሻሉ ነገሮች እንዳሉ በጣም fancy ነገር ነው እየነገረን ያለው። ግን ከዛ በተቃራኒው ዜጎች ደግሞ በጣም ለብዙ ችግር፣ ረሃብ፣ በሀገራቸው ላይ ተስፋ እንዲቆርጡ፣ ዜጎች ተምረው ስራ መያዝ በቃ በጣም ችግር ውስጥ የገባንበት ሁኔታዎች ያለበት፣ ሁልጊዜ በቃ እርዳታ ጠባቂ የሆንባቸው አይነት ነገር፣ መንግስትና ህዝብ በጣም በብዙ የተለያዩባቸው፣ ምናልባትም የኢኮኖሚ ልዩነቱ ከቆሻሻ ገንዳ ለቅሞ የሚበላ ሰው እንዳለ ሁሉ የሀገሪቷን ገንዘብ ደግሞ እየመነዘሩ እንደልባቸው ከሀገር ውጭ እየወጡ የሚዝናኑ ፖለቲከኞችና አመራሮችን የያዝንበት፣ ሙስና በጣም የተስፋፋበት፣ አንዳንዱ ነገር ሲታይ ኢትዮጵያ ውስጥ ይደረጋሉ ተብሎ ለመገመት የሚያስቸግር አይነት ሁኔታ ውስጥ እያለፈ ያለ ዜጋ ነው ያለን። ማህበራዊ ሁነቶችንንም ስናይ እንደዚሁ ምስቅልቅላችን የወጣ፣ ከመተሳሰብ ያለንን ከመካፈል ይልቅ እኔ እኔ ብቻ ብለን ሁሉም ሰው የየራሱን ነገር ብቻ ይዞ እየሄደ ያለበት፣ ዜጎች አገልግሎት ለማግኘት ሄደው ገንዘብ መክፈል ያለባቸው፣ ይሄ አጠቃላይ ይሄ ማህበራዊ መስተጋብሮቻችን በጣም የተመቱበት ሁኔታዎች እናያለን። አንዳንድ ነገሮችን ስናይ መንግስት መዋቅሩን ተጠቅሞ ራሱ ዜጎችን ወደ ድህነት የወሰደባቸውን ነገሮች እናያለን። ለምሳሌ እኔ እንደ ምሳሌ ማንሳት የምፈልገው ነገር በተለይ በዚህ 2-3 ዓመት ውስጥ መከራ አይቶ ለፍቶ ቤት የሰራን ሰው፣ አረብ ሀገር ስንት ዓመት ቤት ሲሰራ የከረመን ሰው ወደ ሀገሩ ሲገባ ይሄ ህገ ወጥ ነው ብለህ መልሰህ ድሃ ያደረግንበት ሂደት አለ። ከዛ የወጣ ሰው ከኢትዮጵያ ውስጥ ከኢትዮጵያ ውጪ የትም ሀገር ቢኖር ምንም አይደንቀው። ምክንያቱም መሬት ሲሸጥለት የነበረ ባለስልጣን፣ እዛ አካባቢ ቤት ሲሰሩ የነበረውን ባለስልጣን ሾመህ ሸልመህ አሳድገህ ከወረዳ ወደ ክፍለ ከተማ፣ ከክፍለ ከተማ ወደ ፌዴራል አምጥተህ ህዝቡን ግን ከ20 ዓመት በኋላ፣ በጣም ብዙ ለፍቶ ደክሞ የሰራን ህዝብ ከ20 ዓመት በኋላ ይህ ህገወጥ ግንባታ ነው ብለህ በአንድ ቀን አዳር ቤት የነበረውን ሰው ቤት አልባ አድርጎ፣ ልጆቻቸውን ሰብስበው ሲያስተምሩ የነበሩ ሰዎችን በአንድ ቀን አዳር ቤት አልባ አድርገህ እነዚህ ዜጎች ኢትዮጵያ ውስጥ ምን አለን ብለው እንዲቆዩ ይጠበቃል? በቃ እኮ ከህገወጥ ድሃ ህጋዊ ድሃ አድርገናቸዋል ተብሎ ፖሊሲ የተገበረባቸው ዜጎች ስደት አይደለም ምንስ ቢመርጡ ምን ይደንቀናል? ምንም እኮ የሚደንቀን አይደለም። በነገራችን ላይ በአሁኑ ሰዓት አላቅም መረጃው ካላችሁ ሀገር ውስጥ ያለው ተፈናቃይ በጣም ከፍተኛ ቁጥር ነው። የትግራይ ተፈናቃይ ይታወቃል። አማራ ክልል ያኔ በሰሜኑም ጦርነት የተፈናቀሉ ሰዎች አሉ። እንደገና ሌሎች ክልሎች ላይ ማንነት ተኮር የሆኑ ጥቃቶች ሲፈጸሙ ደግሞ ተፈናቅለው የቀሩ ሰዎች አሉ። So ይሄ ሁሉ ምስቅልቅል ህዝባችን ላይ ሲደመር ከዛ ደግሞ የፖለቲካችን አሁንም መንግስትም በነገራችን ላይ ሌሎች ብሔርተኞችን ብቻ መውቀስ አይደለም። መንግስት ራሱ የብሔር ፖለቲካ አራማጅ ነው። አልለቀቀውም። የመንግስት ኮታ ውስጥ ብሔር አለ። ብታምኑም ባታምኑም እያንዳንዱ ስልጣን እንኳን ሲሰጥ፣ ካቢኔ ሲሾም ብሔር ታስቦ ተመርጦ፣ ከዛ አሁን የተወሰነ እንትን ለማለት የሚሞክሩት ነገር አለ። ጾታ ይታያል፣ ሃይማኖትም ይታያል። የሚገርማችሁ ይሄ ሰዎች ባላቸው አቅም ባላቸው ችሎታ merit based ያደረገ ነገር የሚባል ነገር የለም። ራሱን በብልጽግና system ውስጥም ይሄ የብሔር ፖለቲካው በጣም ነው የሚወደደው። እንዲህ እንደምናወራው በቀላሉ ብድግ አድርገን የምንጥለው አይደለም። ምክንያቱም ላለፉት 27 ምናምን ዓመታት በደንብ ተሰርቶበታል፣ መሬት ላይ ወርዷል። ብዙዎች ይሄ ህገ መንግስት ይሻሻል ሲባል ያዞራቸዋል። ቀላል እንዳይመስላችሁ በደንብ ነው የሚያዞራቸው።
አንዴ ቃልሽ ቅድስት።
ከዛ ደግሞ በጣም አደገኛው ፖለቲካችን ብሔር ላይ ነው መሰረት ያደረገው ምናምን እንላለን። በጣም የሚያናድደው ለሶስቱ ብሔር ነው የሚሰራው። ወላይታ ብሔር አይደለም። እዛ ደቡብ ተብሎ ታጅሎ መከራውን የሚያየው ብሔር አይደለም። በብሔር ካደረግ 80 ምናምን ብሔር አለ፣ ለሁሉም ማድረግ አለብህ። ይሄን ሳታረግ መርጦ ለሚፈልገው ብቻ የፖለቲካውን የበላይነት ለያዘው ብሔር ብቻ ሰጥተህ እንደገና ሌሎቹን አትንኩብኝ የሚል አይነት እንትን ውስጥ ስንገባ እናያለን።
አላቅም፣ ምናልባት አንድ 2 ደቂቃ ከጨመርክልኝ የህወሀትንና የነ ጀዋርን ብነካካ።
አንድ ደቂቃ አለሽ፣ ካልሆነ ወይ ዞሮ ይመጣል። አንድ ደቂቃ ግን አለሽ ከበቃሽ።
እሺ፣ የህወሀትን በሚመለከት ህወሀት እንግዲህ በታሪኳ ስናይ ከትጥቅ ትግል ጀምሮ አብረውት የነበሩ ወዳጆቹን እየከዳ እየከዳ የመጣበት ሁኔታ አለ። እኔ የህወሀት ትግል ላይ ሁሌም ሁሉም ሰው እንዲያነሳ የምፈልገው የሴቶችን ትግል ነው። ህወሀት በረሃ እያለ እናቶች ልጆቻቸውን በመላክም ስንቅ በማቀበልም ወታደር በመሆንም የራሳቸውን ዋጋ ከፍለዋል። ልክ ግን የ17 ዓመቱ ትግል ሲያልቅ ሁሉንም ሜዳ ላይ ነው የበተናቸው። መካካድ ከዛ ተጀምሯል። Then እንደገና ሲመጡ እነ ስዩም መስፍን ጋር እንዴት ለሁለት ተከፍለው እንደመጡ እናያለን። በዚህ ሁሉ ሂደት ውስጥ መጥቶ አሁን ላይ ህወሀት የፌዴራል መንግስቱ የራሱን ፖለቲካ ሰርቶ የተወሰነ ክፍተት ለማግኘት ችሏል። የነጌታቸው ቡድንን ወስዷል። በነገራችን ላይ የነጌታቸው ቡድን already ከመንግስት ጋር በነበረው ግንኙነት አሁን የመጨረሻው ምናምን አልነበረም። ጌታቸው የፕሪቶሪያው ስምምነት እንዲፈጸም በህወሓቶች በኩል ተወክሎ ቢሄድም ከፍተኛውን ሚና ተጫውቷል። እውነት ለመናገር ጌታቸው ባይኖር ኖሮ ምናልባትም የፕሪቶሪያው ስምምነት ያለ ስምምነት ሊፈጸም ይችል ነበረ እና ትልቁ ሚና ተጫውቷል። በቃ ይሄ ሰውዬ ነው ወደ መንግስት ቢመጣ የተሻለ የሚለውን ነገር ያኔ ነው credit ኡን የወሰደው ጌታቸው። So ስለዚህ በዛ ስምምነት ውስጥ ህወሓቶችን አሸንፎ ነው፣ ዝም ብሎ አይደለም፣ አሸንፎ ነው ስምምነቱ እንዲፈጸምና የትግራይ ህዝብ ቢያንስ ጦርነቱ እዛ ጋር መቆም እንዳለበት ብዙ ብዙ ትልልቅ ሚናዎች ተጫውቷል። So ስለዚህ ፌዴራል መንግስቱ ስንጥቅ አግኝቷል። እነጌታቸውን ወደ ራሱ አምጥቷል። የነ ጻድቃን ደግሞ ይታወቃል። ከነመለስ ጀምሮ በተለይ በኤርትራ ጉዳይ ላይ ጻድቃን የወደቡን ጉዳይ ሁልጊዜ እንዳነሳ የልዩነት መስመሩም ነበረ። At the end የትኛውም እድሜ ላይ ቢኖር ይሄ ነገር ተሳክቶ ማየት ይፈልጋል። ይሄን ነገር ደግሞ ሊያሳካለት የሚችለው ፌዴራል መንግስቱ ነው። ስለዚህ ፌዴራል መንግስቱን መደገፍ ይፈልጋል። በተለይ በዚህ ሰዓት ሌሎች ህወሓቶች ከኤርትራ ጋር በሚኖራቸው ግንኙነት። So ምንድን ነው እዚህ የሚያሳየኝ ነገር፣ ህወሓትን ከትግራይ ህዝብ መነጠል እኔ ቀላል ነው ብዬ አላስብም። ምክንያቱም ህወሓት ላለፉት almost 60 ዓመታት የትግራይን ህዝብ አማራጭ አልባ አድርጎት እስከ ድክመቱ እስከ ጥፋቱ ተሸክሞት ኖሯል። እንዲህ በትንሹ አንስተን ልንጥለው አንችልም። ደግሞ ዋናው ሌላ ከህወሓት የተሻለ ነው፣ እኔ እንደዚህ ሊይዘኝ ይችላል የሚሉት ደግሞ ሌላ የፖለቲካ አማራጭም አልቀረበለትም። ስለዚህ ከሁሉ መጥፎዎች የተሻለውን መጥፎ እየወሰደ፣ የሚያውቀውን እየወሰደ የሚሄድበት ነገር አለ። አሁንም ግን የሚያሳየኝ ነገር ምንድን ነው? የህወሓት መውደቅም መነሳትም በትግራይ ህዝብ ላይ ነው የሚወሰነው። አሁን ከውጭ ያለው ሰው የትግራይ ህዝብና ህወሓት አንድ አይደሉም፣ ህወሓት በጣም መጥፎ ነው ምናምን ልንል እንችላለን። በፍጹም ግን ይሄን የሚወስነው የትግራይ ህዝብ ነው። ድጋሜ ካለኝ የቀሩ ላይ reflect አደርጋለሁ። Thank you።
ዞሮ
ቴዲ፣ ቴዲ፣ በጣም ይቅርታ። ሴቶች ታውቃለህ መልእክት ልከውኛል። ቴዲ ቤቱ ሲያወያይ የሚመጡትን የፖለቲካ ፓርቲዎች የሴቶችን የስርዓተ ጾታ ፖሊሲያቸው ምን እንደሚመስል እባክህ ፕሮግራም ይዘህ አወያይልን። ምን ይላሉ ስለ ሴቶች?
ፖለቲከኞቹ ነው።
አዎ፣ ፖለቲከኞቹ ስለ ሴቶች ያላቸውን ፖሊሲ ይንገሩን። አሁን የብሔር ፓርቲዎችም የእንትን ደጋፊዎችም ምንድን ነው እስኪ አሁን እነሱ ቢመረጡ፣ ለምሳሌ ጋሽርታቸው ያው የፋኖ ደጋፊ ናቸው። ፋኖ ሲመረጥ ብዙ ነገር ለመስራት አስበዋል እና ፋኖ ሲይዝ ለሴቶች ምን እንደሚያደርግ ይንገሩን፣ እንዲነግሩን እንፈልጋለን። እና አያናም ሲመጡ እንደዛው እዚህ የብልጽግና ሰዎችም ካሉ
የጋሽርታቸውን መልስ እኔ ልነግርሽ እችላለሁ። እስካቸው unmute እስኪያደርጉ ድረስ ሚስጥር ነው። እሺ። አይ ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ቆይ ቆይ፣ ጨዋታ ነው። ቆይ፣ ጥሩ ጥያቄ ነው ለሴቶች። እኔ ደግሞ የምለው ሴቶች ወንዶች ስለ እናንተ እንዲናገሩ ለምን ትጠብቃላችሁ ነው። Fight አድርጉ። ማንን
ቀላል አይደለም እኮ፣ ፖለቲካውን ይዘውታል እኮ።
እኮ እናንተ ደግሞ የራሳችሁ ጥበብ አለ፣ የምታስለቅቁበት መንገድ አለ። I know ወታደሩ ምኑም እኛ የምንፈጥራት ዓለም ናት። ለእናንተ በተለይ ለኑሮ ምቹ እንዳይሆን ያደረገው አንዳንድ ጊዜ የራሳችሁን ጉዳይ እንኳን ወንዶች ቁጭ ብሎ ነው አንድ ሴት ብቻ ለአይነት ጠብ ያደርጋሉ። ለምሳሌ ሴቶች ተደፈሩ ሲባል ለምልክት አንድ ሴት ብቻ ጠብ ያደርጋሉ።
ደፋሪ ወንድ ነው፣ የሚወያየው ወንድ ነው። ሴቶቻችን ብዙ ጊዜ እንደዚህ አይነት ነገር ላይ አትገቡ እና እናንተ መጀመሪያ የሆነ መንገድ ላይ ራሱ ጠንክራችሁ መምጣት አለባችሁ። ካልሆነ ወንዶች እኛ በጣም ruthless ነን እንደምታውቂው። እና እንኳን አይደለም እናንተን በፖለቲካ ውስጥ ራሱ ገብታችሁ ስልጣን እንድትይዙ ይቅርና እርስ በርስም within ራሱ ያለው ክፍፍል ራሱ እንደምታዩ ነው። እና በእርግጥ ሴቶችን ራሱ ገና ይሄ ብቃት አላቸው ብሎ የሚያምን ማህበረሰብ አለን ብዬም አላምንም። እንደ ማህበረሰብ ድክመት አለብን፣ እውነት ለመናገር ግን ድክመት አለብን ብለን ዝም ማለት የለብንም። እናንተም ገፍታችሁ መምጣት አለባችሁ። ከኛ ብቻ መጠበቅ የለባችሁም ለማለት ያህል ነው። ልክ ነው አይደለ?
ምንም ጥያቄ የለውም። ግን ያው ፖለቲካውን ስለያዙት ሲመጡ ሲመጡ እንደው ፖለቲከኞች እንዳትረሳው ምን ይዛችኋል? አሁን ልክ አየህ ለብሔሩ እንደሚቆም ለሴቶች መቆም አለበት። አሁን እኮ የብሔር ፖለቲካ ፓርቲ አራማጆች ብዙዎቹ እኮ የወደቁት ሴቶችን ስላገለሉ ነው። ወደ አመራርነት ሲመጡ ቦታውን ጠቅላላ ዝግ ነው የሚያደርጉት። በዚህ የተነሳ ፖለቲካችን ምንም በቃ ዝም ብሎ እግራችንን እየጠለፈ ነው እየጣለን ያለው። ከግማሽ በላይ የሚሆነውን የማህበረሰብ ክፍል ትተህ ፖለቲካ ልትሰራ አትችልም። እና ነጋሽ ፊርታቸው ያስቡበት።
እናንተ አንድ መሆን አለባችሁ። እናንተ አንድ መሆን አለባችሁ ሲባል ሴቶች አሁን ወንዶቹ አማራ፣ ኦሮሞ፣ ትግራይ የተባባለን እያወራን ነው። እናንተ ሴቶች ደግሞ እንደዚህ አይነት style ሳይሆን ሌላ መንገድ ብትቀይሱ።
እኛ ምክንያቱም ሴት ልጅ ሰው ናት ብለን ነው የምናስበው። እኔ የኦሮሞም የትግሬም የወላይታም የሲዳማም ሴት ለእኔ እህቴ ናት። ብሔሯ አንዱ መገለጫዋ ነው፣ ሴትነቷ ደግሞ ሌላኛው መገለጫ ነው። ለዛ ነው የብሔር ፖለቲካ ይቆም የምንለው። እሺ ጌታዬ፣ ሰዓትን አልውሰድ።
እንመጣለን።
እሰጣቸዋለሁ በኋላ።
እኔ በተቻለ መጠን መድረክ ሰጣችኋለሁ። ወደ TPLF ግን ስመጣ ሁሉም ነገር የሚሰራው አእምሮ ላይ ነው። አእምሮአችሁ ላይ አንድ ነገር እንደ ገዝፎ ከተገነባ፣ ግንብ ነው ተብሎ ከተገነባ ያንን ነው በቃ የምናስበው። TPLF አይደለም ማንም ፓርቲ ይፈርሳል፣ ግን ጥበብ አለው። TPLF ከውጭ አካል በሚወረወር ድንጋይ አዎ አይፈርስም፣ በታምር አይፈርስም። ያለፈው ከ1968 ጀምሮ ያለው ታሪኩ የሚያሳየው ያንን አይደለም። የትኛው ኦነግ ከውጭ ድንጋይ ብትወረውርበት፣ እንደ አማራ ድንጋይ ብትወረውርበት ኦነግ ይጥፋ ስላልክ ኦነግ ይጠነክራል እንጂ አይጠፋም። ኦነግን የምታጠፋው በራሱ በኦነግ ነው። TPLF ን የምታጠፋው በራሱ በ TPLF ነው። ፋኖንም ማጥፋት ካለብህ የምታጠፋው በራሱ በፋኖ ነው። የብሔር ፖለቲካን እሳቤውን የምታጠፋው በራሱ በብሔር ፖለቲካ አራማጁ ነው። ያ ነው system ኡ። ምክንያቱም የብሔር ፖለቲካ እኛና እነሱ ብሎ የሚጠቁሙ አካል ካለ survive ያደርጋል። እነሱ ብሎ ጣት የሚቀስርበትን ነገር ካሳጣሻቸው ሳምንት አድሩ። That's why TPLF ኦች ዛሬ ጥይት እንደሳታቸው የሚደናበሩት። ከዚህ ቀደም ከ Ethiopianist camp ውስጥ ያሉ አንዳንድ አላዋቂ ሰዎች የሚተነትኑትን ትንታኔ ለህዝቡ እያሳዩ አያቸው እኚህ ሰዎች ሊመጡብን ነው፣ ሊያጠፉን ነው እያሉ ቆመው ነበር። አሁን እነዛ ሰዎች የሉም። TPLF ኦች አሁን ትልቁ የጎዳቸው በነገራችን ላይ እነሱ ብሎ የሚጠቁሙት አካል ማጣታቸው ነው። ማን ላይ ነው የሚጠቁሙት አሁን? That's why እርስ በርስ መባላት የጀመሩት፣ faction የፈጠሩት። የብሔር ፖለቲካን የሚበላው ራሱ ብሔሩ፣ ራሱ የብሔር ፖለቲካ አራማጁ እንዲሆን ነው መፍቀድ ያለባችሁ። The moment ግን ጸጉረ ልውጥ ወይም ደግሞ ከብሔር ፖለቲካ ሀሳቤ ውጭ ያላችሁ ሰዎች ለምሳሌ እንደ አማራ ተደራጅተህ TPLF መጥፋት አለበት ካልክ ሲያምርህ ይቀራል። እንደውም አይተህም ሰምተህም በማታውቀው ሁኔታ ይጠነክርባል። That's why because of እናንተ አንዳንዴ መጠንከር የማይገባቸው ፓርቲዎች እንዲጠነክሩ ኮንክሪት ላይ የተመሰረተ principle ያላቸው እስኪመስል ድረስ ብረት የሆኑት በአንዳንድ ሰዎች ትንታኔ ነው። ብልጠት የጎደለው ትንታኔ ነው። ይሄ ነው መፍትሄው። ለዛ ነው ብሔርተኞች የሚንደፋደፉት ነገር ፍለጋ። ብሔርተኛ ወይም TPLF ጣቱን የሚቀስርበት አካል ከሌለ አንድ ወር አይቆይም። ይሄ just ፈትሹኝና እኔ የተሳሳተ ልሁን። ሊበላህ ነው አያጅቦ መጣብህ አያጅቦ መጣብህ ብሎ የሚቀስርበት ከሌለ አንድ ወር አይቀመጥም። ምክንያቱም የትግራይ ህዝብ ራሱ ይነሳበታል። That's why አሁን እየሆነ ያለው ነገር ይሄ ነው እና ይሄ ለሁሉም ይሰራል፣ ለ TPLF ብቻ አይደለም። ስለዚህ ሳይውል ሳያድር ፖለቲካውን ወደ ሀሳብ ፖለቲካ ታመጣለህ ታመጣለህ፣ አታመጣም፣ ቋንቋ ይደበላለቃል። እዛ ሀገር ላይ እንደፈለግ አትፈነጭም። ህፃናት ማደግ አለባቸው፣ ወጣቶች ማደግ አለባቸው፣ አዋቂ ሰዎች ወደ መድረክ መምጣት አለባቸው። ሰነፎች ብቻ እንደልባቸው መፈንጨት የለባቸውም። እንተናነቃለን እያልኩ ነው ያለሁት። እንጠፋፋለን ስልህ እስከ ዛሬ መተናል መተናል በብሔር ፖለቲካ ይሄው የተረፈን። እናቶች ሲሞቱ አይተናል። አባቶች ሲገደሉ አይተናል። ህፃናት ሲታረዱ አይተናል። ምን ያላየነው ግፍ አለ በእናንተ የእጅ ስራ ውጤት? የእናንተ የእጅ ስራ ውጤት ነው። እኔም ጭምር የብሔር ፖለቲከኞች የእጅ ስራ ውጤት ነው። ከዚህ በላይ ምን ታደርጉን? አሁን ማ ላይ ነው የምትቀስሩት? አሁን ኢትዮጵያዊነት ኃይሎች ናቸው። ማን ነው ታዲያ ሲገለን የነበረው? የብሔር ፖለቲካ ይኸው እዛ አሁን ያለንበት ነባራዊ ሁኔታ ላይ ካደረሰን ሁልህም ለራስህ ስትል ከዚህ ነገር መውጣት አለብን። እንዲህ ስል ነጋዴና ማፊያዎች አይነው ይጎረብጣችኋል። በብሔር ፖለቲካ ቦርጫ ወጣችሁ፣ ትናንት ማዲያታም የነበራችሁ ዛሬ ወዛም የሆናችሁ ሰዎች ይጎረብጣችኋል፣ ይከብዳችኋል፣ ትንጫጫለህ። I don't care። ጠልነ በልነ ምናምን ብትለኝ እኔ ታውቀኛለህ። እኔ ቴዲ የሚባል የሜሳው ካሳ ስም ይዤ ፈሪ ልሆን አልችልም። እየነገርኩህ ነው my friend፣ ማወቅ አለብህ። ስለዚህ ይሄንንም ለማድረግ ሁሌም ኢትዮጵያ ሀገር ናት። እጅ ለእጅ ተያይዘህ ተነሳ። ከአንተ የተሻለ ጭንቅላት የላቸውም። አንዳንዶቹ እኮ የብሔር ፖለቲካ አራማጆች እንደ ሮኬት ብተኩሳቸው አንተ ያለበት ጭንቅላት ላይ ጭንቅላት የላቸውም። እንደ ሮኬት ወደ ላይ ብተኩሳቸው ቁርጭምጭሚት ጋር አይደርሱም። Like ከማታ እኮ የሁለተኛ ክፍል ያቋረጡ ናቸው እኮ እየመሩ ያሉት፣ እያሾሩ ያሉት። አንተ ምጥቁን ማለት ነው፣ አንተ አእምሮ ያለህን ማለት ነው። ስለዚህ ማንም ይጠፋል እያልኳችሁ ያለው tap tap እያደረጋችሁ thank you ቅድስትዬ፣ በጣም የህዝብ መውደድ አለሽ። በጣም ሰዓት ደቂቃ ጨምርላት የሚሉኝ አንቺን ነው። ይሄ መወደድን ያሳያል። ትንታኔሽን በጣም ብዙዎቹ ወደውታል። ብዙዎቹን በ message የሚነግሩኝ ያንን ነው። Thank you, thank you ስላወቅንሽ። እንደዚህ አይነት ሰዎችን መድረክ እየሰጠን ሀሳባቸው ታፍኖ እንዳይቀር ማስተዋወቅ አለብን። ከልብ ነው የማመሰግነው። ለሌሎቻችሁም እንደዚሁ as long as ጨዋ እስከሆንክ I'm fine። ባለጌ ከሆንክ ግን በዚህ በኩል እንዳታልፍ። እኔ ጋጠወጥ እድል ሰጥቼ ላወያይ አይደለም እዚህ ቁጭ ያልኩት። ጎበዝ ከሆንክ፣ እውቀት ካለ ሜዳውም ይኸው ፈረሱም ይኸው። Thank you ቅድስቲና። አሁን የምሄደው ወደ ከቅድስት ቀጥሎ I think ጀነራል ነው ወይስ ማን ነው?
እኔ ነኝ፣ እኔ ነኝ።
ጀነራል።
ከእሱ በኋላ እኔ ነኝ ቴዲ።
Okay። አሁን ቦታ ቦታችሁን ያዙ። ቅድስት፣ ከቅድስት በኋላ ጀነራል፣ ከጀነራል በኋላ ዋን ትግራይ፣ ከትግራይ በኋላ ፋክት ሳላወራማ የ TPLF ደጋፊ ነው። ፋክት፣ ከዛ ፎረም።
እኔ ከእህታችን ቀጥሎ ነበርኩ መሰለኝ ቴዲ።
ፋክት ከማቀጥሎ
ከአሁን ካወራችሁ እህታችን ቀጥሎ መሰለኝ።
ትክክል። ፋክት ከገባ ጀምሮ አላወራም። የ TPLF ደጋፊ ነኝ አስገባኝ ብሎ የገባ ልጅ ነው። ከፋክት በኋላ ወደ ጀነራል እመጣለሁ።
አመሰግናለሁ ወንድም፣ ለእድሉ በጣም አመሰግናለሁ። አንዳንድ በተነሱት ነገሮች ላይ አስተያየት ለመስጠት ነው። ያንተም አስተያየቶች ትንሽ ጠንከር ያሉ ናቸው። Especially በ TPLF ላይ TPLF ተከፋፍሏል፣ በታሪኩም አመጣጡ እርስ በእርስ ይበላላል ምናምን የሚለው እንደውም በታሪኩ በዛች ሀገር ውስጥ ዲሞክራቲክ የሆነ ድርጅት TPLF ነው። አባሎቹ ጠቅላላ ከመስራቾቹ እስከ አሁን ድረስ ያሉ አባሎቹ በህይወት ኖረው ግማሾቹ ፖለቲካ ውስጥም ግማሾቹ ኢንቨስትመንት ውስጥም የተለያዩ ነገሮች ውስጥ የሚሳተፉ ያሉት የ TPLF አባሎች ብቻ ናቸው። ሌላው እርስ በእርሱ የሚገዳደል፣ እርስ በእርሱ የሚበላላ ነው። ፖለቲካ ውስጥ የማትገባ ከሆነ፣ ፖለቲካ በቃኝ የራሴን ፖለቲካ መሰረታለሁ ካልክ ዲሞክራሲያዊ መብት ነው TPLF ውስጥ ማለት ነው። የትግራይ ህዝብን 50 ዓመት ጨፍልቀው የያዙት ምናምን የሚለው እንደው የ50 ዓመቱ ይቅርና ላለፉት 7 ዓመታት አንጻራዊ ዲሞክራሲ ያለው ትግራይ ውስጥ ብቻ ነው። አሁን ራሱ አሁን ባለንበት ሰዓት ሰላማዊ ሰልፍ የሚወጣው ትግራይ ውስጥ ብቻ ነው። ሌላ ቦታ ዝንፍ አትልም፣ ለድጋፍ ካልሆነ በስተቀር ማለት ነው። ዝንፍ። ስለዚህ ትግራይ ውስጥ ነው TPLF። እንደ TPLF ዲሞክራሲያዊ የሆነ ድርጅት የለም። ይሄ የተራ ፕሮፓጋንዳዎች ናቸው ጠቅላላ የሚነሱት። ይሄ ለሁለት ተከፈሉ የሚባለው
በቂ ደቂቃ ስጣሉ። በጣም በጣም interesting የሆነ topic ነጥቦችን ያነሳው። ሌሎች አካባቢዎች ታይቶም ተሰምቶም በማይታወቅ ሁኔታ አንጻራዊ ዲሞክራሲ ያለው በትግራይ ውስጥ ነው ይለኛል አይደል?
አዎ።
ይሄ ብዙዎቻችሁ አድበስብሳችሁ የምታልፉት ነገር ነው። ዛሬ በእግዚአብሔር ስም እንገላልጠዋለን። እሺ፣ ይሄ ዲሞክራሲ ጭላንጭል ዲሞክራሲ የታየው በማ ጊዜ ነው?
እኔ ነው የምጠይቀኝ?
አንተ ነው የምጠይቀህ። በማ ጊዜ ነው ስልህ
በ TPLF ጊዜ።
ማን ክልሉን ማን ሲያስተዳድር?
I mean TPLF ነው ሁሌም የሚያስተዳድረው ማለት ጌታቸው ለማለት ፈልገህ ነው።
በጌታቸው ጊዜ ነው? በወዲ ወረደ ጊዜ ነው? በማ ጊዜ ነው የትግራይ ህዝብ ጭላንጭልም ቢሆን ዲሞክራሲ ያየው?
በሁሉም ጊዜ ዲሞክራሲ ነበረ። በደብረ ጽዮንም ጊዜ ነበረ ከጦርነቱ በፊት፣ በጌታቸውን ጊዜ። የትግራይን ህዝብ የምታንበረክከው አይደለም TPLF።
ከጌታቸው ረዳ በፊት ይህ ቁልፍ ነገር ነው። በነገራችን ላይ ጌታቸው ረዳ ለትግራይ ህዝብ ያስተማረው በዛች በ2 ዓመት ውስጥ miracle። በነገራችን ላይ የትግራይ ህዝብ በእኔ ትንታኔ ጌታቸው ረዳ ወደ ስልጣን ከመምጣቱ በፊት የትግራይ ህዝብ ሰልፍ ወጥቶ TPLF ን የሚቃወምበት አንድ
ሰልፍ መውጣትም አይጠበቅበትም። Because በዛን ጊዜ TPLF ይሰማል፣ በፊትም ይሰማል፣ አሁንም TPLF ህዝቡን የሚሰማ ድርጅት ነው። ለዛ ነው ህዝብ ከለላ የሚሰጠው።
እሺ ጌታቸው ረዳ
ቆይ፣ እንዴት ዲሞክራሲያዊ እንደሆነ ልንገርህ። ወደ ትግራይ ሲመጡ 27 ዓመት አጥፍተናል ብለው ከህዝብ ጋር ተወያይቶ ነው።
አንዴ አንዴ ስማኝ አንዴ፣ ከበቂ በላይ ደቂቃ አስታለሁ። ከዚህ በኋላ አልገባብህም። ይህን አስተካክልበታለሁ። በደንብ ስሙኝ። ብዙዎቻችሁን አምታተው የሚያልፉት ጌታቸው ረዳ ወደ ስልጣን ከመጣ በኋላ አንድ ሁለት ሶስት ብሎ ለትግራይ ህዝብ ያጎናጸፋቸውን መልካም ነገሮች አይናገሩም የ TPLF ደጋፊዎች። ጌታቸው ረዳ within የሽግግር መንግስቱን እየመራ በነበረበት ጊዜ የፖለቲካ ፓርቲዎች ስልጣን እንዲይዙ አድርጓቸዋል። Which is ያልተለመደ ነገር። Open discourse አዘጋጅቶ ቀጥተኛ የሆነ ትችትን አለማምዷቸዋል። Including ጌታቸው ረዳን ይተቹ ነበር። የትግራይ ወጣቶች ሰልፍ ይወጡ ነበረ። ለመጀመሪያ ጊዜ ተቃውሞም ድጋፍም በሰልፍ ሳይተኮስባቸው ወጥቷል በጌታቸው ረዳ ጊዜ። ጌታቸው ረዳን መፈንቅለ መንግስት አድርገውበት ካባረሩት በኋላ ግን ሰልፍ ሲወጡ የትግራይ ወጣቶች የተረፋቸው የጥይት ናዳ ነው። ውሸት ነው? እውነት ነው?
አይ፣ false።
False ችግር የለውም። False ይጠበቅ ነው ልስጥ እሰጥሃለሁ። ጌታቸው ረዳ ከተባረረ በኋላ የወረዳ የዞን አስተዳዳሪዎችን ወታደር እየተላከ ማተም አልተቀማም በጉልበት። ውሸት ነው እውነት ነው?
እሱ እኮ ጌታቸውም እያለ ተደርጓል።
እኮ ያን ያደረገው TPLF ነው። ስለዚህ TPLF ዲሞክራሲያዊ ስርዓትን ለትግራይ ህዝብ አለማምዷል ብለህ ታስባለህ አንተ? እነዚህ ነገሮች?
TPLF አይደለም ለትግራይ ህዝብ ዲሞክራሲን የሚያለማምደው። የትግራይን ህዝብ በዲሞክራሲ ነው ልትገዛው የምትችለው። አይደለም TPLF፣ ጣሊያኖችም መጥተው ደርቡሾችም ሌላው መጥቶ በጉልበት ሊያንበረክከው የማይችል ህዝብ የትግራይ ህዝብ ነው። በጉልበት ልትገዛው አትችልም። TPLF ም በጉልበት ትግራይን ህዝብ የመግዛት አቅም የለውም። እንደዛም ደግሞ ሞክሮም አያውቅም። Simply መጥቶ ጥፋት አጥፍተናል ይቅርታ አድርጉልን ብሎ እናንተ ጌታቸው ጌታቸው ነው የምትሉት። ከዛ በፊት TPLF ወደ ትግራይ እንግዲህ አባረሩ ነው የሚባለው ተባሮ ሲመጣ ከህዝቡ ጋራ ተወያይቶ ከህዝቡ ጋራ ህዝቡ ይሄ ይሄ ይጎለናል፣ 27 ዓመት ከድታችሁናል ምናምን የሚለውን ህዝቡን ይቅርታ ጠይቆ በሌላው አካባቢ ያልታየ አንጻራዊ የሆነ ዲሞክራሲያዊ የሆነ ምርጫ ያደረገ ድርጅት ቢኖር TPLF እና ትግራይ ብቻ ናት። አብይ አህመድ አሊ ምርጫ ሲያካሂድ ተቃዋሚዎቹን ጠቅላላ እስር ቤት አጉሮ ነው። TPLF ምርጫ ሲያካሂድ ጠቅላላ ሳልሳይ ወያኔ የምትሏቸው ዛሬ ጌታቸው ስልጣን አጎናጸፋቸው የምትሏቸው ኃይሎች ተወዳድረው የትግራይ ህዝብ TPLF ን መርጦ ነው። ይሄ ጌታቸው ስልጣን ሰጣቸው። አብይም እኮ ለይስሙላ ስልጣን ሰጥቷቸዋል ለአብኖች አይደለ? እነ ቧያለው እነ ማነው ስሙ ክርስቲያን ታደለ የመከሰስ መብታቸው ሳይነሳ አሁን የዘብጥያ ወርደው የት እንዳሉ ማንም ጠያቂ የላቸውም። እና ለፖለቲካ gain ሲባል የሚሰጡ leverage ኦች ይሄ ፖለቲካ አይደለም። አንድ ድርጅት ህዝብ በፖለቲካ በድምፅ መርጦት የቡና ቁርስ አይደለም ና ከኔ ጋራ ስልጣን አንተም ተጋራ ብሎ invite የሚያደርገው ማለት ነው። ይሄ የዲሞክራሲ አካሄዱን break የሚያደርገው ስለዚህ ዲሞክራሲያዊ አሰራር አይደለም። ዝም ብሎ ፕሮፓጋንዳ፣ ተራ የሆነ ፕሮፓጋንዳ ነው። በምርጫ simply ትወዳደራለህ። በምርጫ ካልተመረጥክ ካልተመረጥክ ነው፣ አለቀ። አሁን ያደረገው ማነው ስሙ ጌታቸው ረዳ አብይ አህመድ አሊ ልክ ኢህአዴግን hijack እንዳደረገው TPLF ን hijack ለማድረግ ነበር የሞከረው። ከዚህም ተቃዋሚ ሰብስቤ ከዛም ተቃዋሚ ሰብስቤ እኔ የሁሉም ድምፅ ሆንና ዙፋኑ ላይ ይቀመጣለሁ ነበር። ይሄ ደግሞ ትግራይ ውስጥ አይሰራም። የትግራይ ህዝብ principle ያለው ነው። ድርጅቱም በ principle የሚመራ ነው። TPLF ውስጥ አንድ መሪ የለም። ነገ ደብረ ጽዮን ቢጠፋ TPLF ሊጠፋ የማይችል ድርጅት ነው። Collective leadership ያለው ድርጅት ነው። የደብረ ጽዮን decision ኦች የብቻው አይደሉም። ለዛ ነው ጌታቸው ማንም ደጋፊ ሳይኖሩ ድርጅታችንም ህዝባችንም ሳይከፋፈል ወደ ላኩት ሰዎች ጥገኝነት የሄደው። ይሄ ክፍፍል የሚባለው አንድ ኃይል አንድ አካባቢ ላይ ተቀምጦ ሁለት ጎራ ለይቶ መገዳደር ሲችል፣ አሁን ጌታቸው እነ ጻድቃን ድርጅታችንን ለቀው ሲወጡ እንደወጡት እነ ስዬ መስራቾቻችን ራሱ ለቀው እንደወጡ simply አንድ ተራ ግለሰብ ለቆ ወጣ፣ አራት ነጥብ እንጂ ድርጅቱ ሊከፈልም አይችልም። ድርጅቱን የሚከፍል ኃይል የለም። እዛ አካባቢ ላይ ደግሞ TPLF ን ማጥፋት የሚችል አቅም ያለው ምድራዊ ኃይል የለም። አራት ነጥብ።
እና TPLF በህዝቡም የሚደገፍ ድርጅት ነው። እንደ ድርጅት ደግሞ ጠንካራ ድርጅት ነው። እኔ በእድሜ ፖለቲካ የሚለካው የማውቀው በአሁኑ generation ነው። ይሄ ደግሞ እኔ ኋላ ቀርነት ነው። የሰለጠነው ሀገር የሚመሯቸው ሰዎች መራመድ አቅቷቸዋል። 80s 90s እነ ትራምፕ ብሏቸው ከዛም በፊት የነበረው ባይደን ምና የ TPLF ላይ ሲደርስ እድሜያቸው ምናቸው ጭንቅላት ነው ዋናው። ጭንቅላት ካለ፣ ፖለቲካ እውቀቱ ካለ መምራት ትችላለህ። አቦይ ስብሃትን ብዙ ጊዜ ታነሳቸዋለህ፣ ስታብጠለጥላቸው በጣም እሰማሃለሁ። እንደ አቦይ ስብሃት እንደው መደነቅ ያለበት ሰው የለም። ስልጣንን ሰጥቶ ከስልጣን ውጭ ሆኖ መምራት የሚችል ሰው እናንተም የምታወሩላቸው ማለት ነው። ስልጣን ከለቀቁ ስንት ዓመታቸው ሰው የሉ፣ ግን እናንተም still እንደ leader እንደምትንትን የምትሏቸው እሳቸው ነው። ይሄ quality ነው። ይሄ ፖለቲካ ይባላል። በቃ በሌላውም admiration ተሰጥቶ በድርጅት ተቀባይነት እንዲኖርህ የምታደርጋቸው give and take ማለት ነው። ለጌታቸው የተሰጠው opportunity ም እንደዛው ነው። ጎበዝ spokesperson ነህ፣ ከኛ ይበልጥ ከመሀል ሀገሮች ሰው ጋር relate ልታደርግ ትችላለህ። አንተ ብትይዘው that's it። ይሄ የጭንቅላት qualification የለውም፣ የምናምን qualification ምናምን የለውም። Simply በቃ እዛ ጋራ ማን በስነ ስርዓት represent ሊያደርገን ይችላል ወይም ከሌላው ጋር relate ሊያደርግ ይችላል የሚለውን ነው እንትን ያለው።
ወይስ ገደብ የለውም? ወይስ የለውም?
Guys፣ የቤቱ እኔ ነኝ አይደል? አድምጡኝ። እኔ ማድረገውን አውቃለሁ እኮ፣ ሰዓት በቂ ሰዓት አለው። ለምንድን ነው interrupt የምታደርጉት? እያወራ
እና አመሰግናለሁ ወንድሜ። እንትን የሚለው የብሔር ፖለቲካ ነው ችግር ያመጣብን የሚለው እነዚህ የብሔር ድርጅቶች እንደው ተነስተው አይ ደብሮናልና እባካቸው የብሔር ድርጅት እናቋቁም ብለው አቋቁመውት ቢሆን እናንተ የምትሉት ነገር narrative ልክ ሊሆን ይችላል። ከብሔር ፖለቲካ በፊትም ችግር ስለነበረብን የብሔር ፖለቲካ ነው ችግራችን ብለን ግን መደምደም ልንችል አንችልም ማለት ነው አይደለ? Because ከዛም በፊት ሰላም አልነበረን፣ እርስ በእርስ እንገዳደላለን ምናምን አይደል? ስለዚህ
ምን እንደ TPLF ደጋፊ ቅድም ተናግሬያለሁ። እስከ 70 ድረስ፣ 70 ትውልድ ድረስ ትግራዋይ ብትሆን የትግራይ ህዝብ ከ TPLF ውጪ ማምለክ የለበትም፣ መከተል የለበትም የሚል መብት የለህም። እንዲህ ነው የምንተናነቀው። የትግራይ ህዝብ ብዙ ምሁራን ያፈራ ህዝብ ነው። በጣም smart ሰዎችን ያፈራ፣ በጣም ብዙ ሊቃን ያፈራ ህዝብ ነው። የትግራይ ህዝብ የአንድ ፓርቲ ሸቀጥ አይደለም፣ እቃ አይደለም። ከፈለገ ባይቶናን ይመርጣል፣ ከፈለገ ሳልሳይ ወያኔን ይመርጣል። የአማራ ህዝብ ሸቀጣ አይደለም። የአማራ ህዝብ ከፈለገ ፋኖን ይደግፋል፣ ከፈለገ አብንን ይደግፋል። የኦሮሞ ህዝብ ሸቀጣ አይደለም። ህዝብን እንደ ግል ንብረታችሁ አትዩ። ልክ ከፋብሪካ እንደወጣ እቃ መላ 5 ነጥብ ወይም 7 ሚሊዮኑም የትግራይ ህዝብ አንድ አይነት ሀሳብ አለው ማለት ራሱ ወንጀል ነው። በነገራችን ላይ ህዝብ አንድ አይነት ሀሳብ ሊኖረው አይችልም። ትልቁ ወንጀል ይሄ ነው። ትልቁ
ልክ ነው።
ይሄን ማለት መብት የላችሁም። ትክክልም አይደለም። ባደጋችሁበት ሀገር ላይ ህዝብ አንድ አይነት ሀሳብ አለው። አንተ እንኳን አይደለም ህዝቡን አንተ እንኳን በግልህ እንኳን፣ እኔ እንኳን በግሌ አንድ አይነት ሀሳብ የለኝም። ዛሬ ይህን ልደግፍ እችላለሁ፣ ነገ ሌላኛው ሊያምረኝ ይችላል። ሁለተኛ ሀቁን መሬት ላይ ያለውን እናውራ ካልን ይሄ ነው ትልቁ እኮ የብሔር ፖለቲካ። የግል ንብረታቸው ነው የሚያደርጓችሁ፣ እንደ ሸቀጥ ነው የሚያዩዋችሁ። እነዚህ ሸቀጥ አድራጊዎች ጋር ደግሞ ግንኙነት ያላቸው ሰዎች ደግሞ interest group ኦች ስለሆኑ ስለ ህዝቡ እንዳታወሩ ያፍኗቸዋል። ጠልነህ ምን አገባ ስለኛ ምናምን ምን አገባ የሚባል ነገር የለም። እናወራለን። በዚያ ወድ ነው የምናወራው። የትግራይ ህዝብ አማራጭ አለው። ከፈለገ ባይቶና አለ፣ ሳልሳይ ወያኔ አለ፣ አሁን ስምረት አለ፣ TPLF አለ። TPLF አማራጩ ለትግራይ ህዝብ ያቀርባል። የትግራይ ህዝብ ይወደዋል፣ ይመርጠዋል። አይወደውም፣ ዞር ይላል። በጉልበት ነው ማስበው ካለ equivalence ይፈጠራል። ደግሞ በጉልበት ደግሞ የሚያስብ ደግሞ ይፈጠርበታል። አይደለም በ TPLF ቀርቶ የሰው ልጅ በፈጠረው በእግዚአብሔር ላይ እንኳን እኩል አቋም የለውም። እግዚአብሔርን የሚደግፍ አለ፣ እግዚአብሔርን የማይደግፍ አለ። በፈጠረን በእግዚአብሔር ዙሪያ ላይ እንኳን እኩል አቋም የለንም። TPLF የሰው ስብስብ ነው። Period። አምላክ አይደሉም። ጉልበተኛ ነን ካሉ ሌላ ጉልበተኛ ይመጣባቸዋል። ለሀሳብ ልዕልና ቦታ እንስጥ። ህዝቡ ላይ install ከምታደርጉት ነገር ተቆጠቡ። አማራጭ ሁልጊዜ ህዝብ ሊኖረው ይገባል። መልአክ አይደለም፣ ፈጣሪ አይደለም። ማንህም ብትሆን ምን አገባን እንዳትል የአንዱ ጉዳት የኛ ጉዳት ነው።
የትግራይ እናት ስትጎዳ፣ የትግራይ ገበሬ ሲጎዳ ያንተን ቤት ነው የሚያንኳኳው። የአማራ እናት ስትጎዳ ያንተን ቤት ነው የምታንኳኳው። የኦሮሞ ሕዝብ ሲጎዳ አንተ አትረዳቸውም። ተፈናቃዮች አሉ ትላለህ። እስኪ ምን ያህል ትግራዋይ አላችሁ ዛሬ መከራ ላመጣብህ ነው ከሀገር ውጭ ያለ። እስኪ ለተፈናቃዮች እስኪ አንዳንድ $100 አዋጡና ላኩላቸው። World Food Program ለ TPLF ኦች የጻፈውን ደብዳቤ ብታዩ ከነዚህ ከተፈናቃይ ሰዎች በዓላቸውን ሲያከብሩ 200-200 ብር እያስገደዱ ገንዘብ ይሰበስቡ ነበር። ደብዳቤው አለ እኔ ጋር። ለተፈናቃይ ማዝና አይደለም፣ ለአማራ ህዝብ አዝነ ነው። የአማራ ህዝብ አለ አይደል? በብዛት ነው ያለው፣ ከሀገር ውጭ ነው ያለው። እስኪ 10 10 ዶላር automatically ከባንክ የተቆረጠ ለአማራ ማህበር፣ ለአማራ ህዝብ ይረዳ። እስኪ እርዳቸው። የኦሮሞ ህዝብ አለ አይደለም? ሚኒሶታ ብዙ ቦታ ለኦሮሞ ኦሮሞ ትላለህ። እስኪ የኦሮሞን ገበሬ እርዳው፣ የኦሮሞን እናት እርዳት። እርዱ ስትባሉ አትርዱ። ለመሸቀጥ ግን እየመጣን ነው። እኔን ጨምሮ ነው እያልኩ ያላችሁ እያወራን ያለ ነው። ስለዚህ በዚህ አውር እናወራ please። ይሄ የመተናነቅ ዘመን ነው። የብሔር ፖለቲካ እዚህ ደረጃ ካደረሰን እስክንሞት መጠበቅ የለብንም። ወይ ትለቃለህ ከብሔር ፖለቲካ ወይ ትለቃለህ። ሌላ አማራጭ የለም። የተሻለ ሀሳብ ያላቸው ሰዎች መምጣት አለባቸው። እኔ እንደዛ ነው የማስበው። በትግራይ ጉዳይ ላይ very smart፣ በጣም ብዙ smart ሰዎች አሉ። በተደጋጋሚ እንደምናገረው አይደለም የኢትዮጵያን ችግር የዓለምን ችግር መፍታት የሚችል ጭንቅላት ያላቸው there's a good number of ትግራዋይ አሉ። በጣም ብዙ። እነዚህን መጠቀም አለብን። እነዚህ ጭንቅላቶች ስንጠቀም ነው የሁላችንም ችግር ሊፈታ የሚችለው ብዬ ነው የማስበው። በመጨረሻ ግን እኔ ሁልጊዜ አቋሜ ወደ ሀሳብ ፖለቲካ፣ ወደ ከተማ ፖለቲካ መምጣት አለብን ነው የምለው። እሺ፣ በመሀል ስለገባው በ fact አንድ ደቂቃ ልስጥና ወደ እንትና ወደ ሌሎች ሄዳለሁ። ቅድም TPLF በጣም ዲሞክራት ነው ስላለኝ ነው። ዲሞክራቶች ቢሆኑ ኖረው እነ የአረና ፓርቲው እነ አብርሃ ደስታ እስር እስኪሰለቸው ድረስ ባልታሰረ ነበር። እነ የማነ ባልተገደሉ ባልተረሸኑ ነበር። TPLF የሌላውን ሀሳብ ወይም ደግሞ ለትግራይ ዲሞክራሲ አለማምዶ ቢሆን ኖሮ ነፃና ገለልተኛ የሆነ ምርጫ አዘጋጅቶ ተቃዋሚ ፓርቲዎችን ይኸው ሀሳባችሁን ሽጡ ብሎ መድረክ በሰጠ ነበር። TPLF እውነት ለመናገር የፖለቲካ ፓርቲም አይደለም። ስለ እውነት እናወራ ካለን TPLF ማለት ታጣቂ ቡድን ነው። ላይ ላዩን ነው ፖለቲካ የሚሰሩላችሁ እንጂ deep down TPLF ማለት በጉልበት የሚያምን፣ በጠመንጃ የሚያምኑ አብዛኞቹ፣ ሁሉንም ማለት አይደለም፣ አብዛኞቹ ማፊያዎች ናቸው። በጉልበት ነው የሚያምኑት። እኚህን ሰዎች ደግሞ ለማናገር ትግራዋይ okay፣ አንድ ትግራዋይ ከ TPLF የተለየ ሀሳብ ካለው ማይቀበሉ ከሆነ፣ ለሪፎርም ለማድረግ ራሳቸው ክፍት ካልሆኑ በቃ ነፍጥ ያነሳብሃል። ከጌታቸው ጋር ሆነ የገጠምከው እኮ ይሄ ነው እኮ። ስለዚህ ምንጊዜም በጉልበት ስታስብ ሌላ ጉልበተኛም ሊነሳብህ እንደሚችል ማሰብ አለብህ ለማለት ያለው fact። ወደ አንተ ልምጣና ወደ ሌሎች ሄዳለሁ።
እሺ፣ አመሰግናለሁ ወንድሜ። የትግራይ ህዝብ በአንድ ድርጅት አይታፈንም፣ እኛ ድምፅ እንሆናለን ያልከው እሱ በጣም ጥሩ ነው። በአንድ ድርጅት ታፍኖ አይደለም፣ ግን ደግሞ የደረሰበት ግፍና መከራ አንዱን ድርጅት እንደ መልአክ እንዲያየው አስገድዶት ነው። ሰባት ሀገሮች እንደ አውሬ መጥተው ሊያጠፉት ከምድረ ገጽ እናጠፋዋለን፣ archaeologist እንኳን ቆፍረው ታሪኩን እንዳያገኙት እናደርጋለን ያሉትን ቀብረዋቸው የማሸነፊያቸው ማረጋገጫ ሰርተፍኬት መቀበል የቻሉ ጀግና አመራሮቻችን ስለሆኑ ነው። እንደነ ታማኝ በየነ ጦርነትን ወደፊት ወደኋላ ወደ ቀኝ ወደ ግራ ብለው ቦርጫቸውን አወዛውዘው ሲደርስ እግሬ አውጭኝ ብለው ያልሸሹ ጀግና አመራሮች ስለሆኑ ነው። ቢሊየን ሚሊዮነሮች ናቸው እየተባለ 27 ዓመት ፕሮፓጋንዳ የተነሳባቸው፣ በየዓለሙ ትልቅ mansion አላቸው ተብሎ ያንን mansion ኣቸውን ያንን ቢሊየን ብራቸውን ትተው ህዝባችን ይቀድማል ብለው ለህዝባቸው ከፊት ቆመው ግንባር የሰጡ ጀግና ስለሆኑ እኛ ዘላለም የምናከብራቸው አስገድደውን ሳይሆን ለከፈሉልን መስዋዕትነት ነው። በጣም ጀግኖች ናቸው፣ አንበሶች ናቸው። ለህዝባቸው እንደሌላው አመራሮች ከኋላ ሆነው በለው ሳይሆን ከፊት ሆነው ማለት ነው ህዝብ አይመታም ብለው መስዋዕትነት የሚከፍሉ ጀግና አመራሮች ናቸው። Practically ፖለቲካን ማለት ነው መማር የሚፈልግ ካለ TPLF ን ማጥናት ነው ያለበት። ማጥላላቱ ምናምን እንደሆነ ይሁንና ማለት ነው ሜካፕ እየተቀቡ እንደና አብይ ምናምን አይደለም እንትን የሚሉት። እንዳንተ እንደምትለው ትግልም ሲመጣ ከህዝብ ፊት ቆመው ይታገላሉ። ፖለቲካውም ላይ ዓለም የመሰከረላቸው world class mind የተባሉ ናቸው። United Nation ውስጥ እንሰራለን በሰላም አስከባሪነት፣ African Union ውስጥ፣ ሌላም ቦታዎች ዓለም ያስቸገራትን ሀገር ያረጋጋን፣ ሶማሌን ያረጋጋን፣ ሩዋንዳን ያረጋጋን ጀግና መሪዎች ነን እና እንደዚህ ዝም ብሎ ተሸናፊዎች ለራሳቸው የጀግንነት ማዕረግ ፊልድ ማርሻል እያሉ ምርኮኞች status እየሰጡ፣ እኛ ማራኪዎችን ደግሞ ባህራዊ ጀነራል ስላሉን ያ ማለት እውነት ሆነ ማለት አይደለም እና በፕሮፓጋንዳ አትታለሉ ለማለት ነው። ለተሰጠኝ እድል አመሰግናለሁ ወንድሜ።
መጨረሻ ላይ ያልከው፣ መጀመሪያ ላይ ያልከው እኔ የምጋራው ነው። እውነት ለመናገር እንደ ህዝብ አጠፋለሁ ብሎ የሚነሳ አካል ካለ እንደ ህዝብ ትመክታለህ። አላዋቂዎችና ፖለቲካ በደረሰበት መድረስ የማይገባቸው ሰዎች፣ በእርግጥ አንደኛውም ለ TPLF ጥንካሬ የአላዋቂ ሰዎች ፖለቲካችን ውስጥ መግባት ነው። የትግራይን ህዝብ እንደ ህዝብ ንቀው አጠፋለሁ ካልከው TPLF ን ቢጠላውም ሳይወድ በግዱ ከ TPLF ጋር እኩል እንዲቆም ነው የምታደርገው። ማንኛውም ህዝብ ውስጥ ያለ ነው። ለዛ ነው አላዋቂዎች፣ ደንቆሮች ከፖለቲካ ውስጥ ውጡ የምትባሉት። ህዝብና ፓርቲ መነጠል ሳትችል እንደ ህዝብ ሰፍተ ፖለቲካ ከሰራ አንድ ትግራዋይ በቃ TPLF ን አምርሮ ቢጠላውም ከ TPLF ጋር ቆሞ እስከ ህይወት መስዋዕትነት ይፋለማል። Because የመጣኸው ለ TPLF ሳይሆን ለእሱም ነዋ። እሱን እጋራለሁ። ትክክለኛ ነገር ሁሌ የምለው ነው። ግን በፖለቲካ ደግሞ እኔ የፖለቲካ ሳይንቲስት ነኝ የሚል ሰው ማሳየት ያለበት ነገር አለ። Smart ከሆነ ገበሬው ከሰው ጀርባ ላይ ወደ mechanized እርሻ እንዴት መግባት እንዳለበት እስኪ ያሳይ። ምን ነው የእናንተ ምጥቁነት፣ የፖለቲከኞቻችን ምጡቅነት፣ መዋጋት እየቻልክ መዋጋት ያልቻልክበትን ወይ ጦርነት ያስቀራህበትን ነጥቦች ንገረን፣ ወይም ደግሞ ጊዜያቶች ንገረን። ልትዋጋ ጫፍ ላይ ደርሰህ systematically ጦርነትን የሸወድክባቸውን ጊዜያቶች ንገረኝ። ከዘመነ ኦሪት ጀምሮ ስተኩስ ነው ማቀ ያልተኮስክበት ግን ለመተኮስ ምጡቅ መሆን አይጠበቅብህም። በነገር ላይ ለመተኮስ ምን ይጠይቃል? ትምህርት ቤት መሄድም እኮ አይጠበቅብህም። ዝም ብለህ አቀባብለህ ትተኩሳለህ። ክላሽንኮቭ የሰራውን even መሳሪያ የምተኩሰውን እንኳን መሳሪያ አልሰራህም። ክላሽንኮቭ የሰራውን ቆመህ ጠብቀኝ ይዘህ ነው የምተኩሰው። ሰው እኮ hypersonic ኦራሽኒክ ላይ ደርሷል። እንደ ተኳሽ ነኝ ካልክ እንኳን ቢያንስ መሳሪያ እንኳን አልሰራህም፣ ጩቤ አልሰራህም። ምጡቅ ከሆንክ ያንተ ምጡቅነት ህዝቤ ከገባበት ችግር አውጣው፣ የትግራይ ህዝብ ከገባበት ችግር አውጣው፣ የለማኝ ቁጥር ቀንስ፣ ገበሬውን ግብርናውን አዘምንለት፣ መስኖ ጠልፎ እንዴት ማረስ እንዳለበት አስተምረው፣ የሰለጠነ ፖለቲካ እንዴት ማራመድ እንዳለበት አስተምረው። የዛን ጊዜ ምጡቅ ትባላለህ። እያዋጋህ ግን እንትን ሳይንቲስት ነኝ ምናምን ምናምን ካልከኝ ይሄ ትክክል አይደለም ለማለት፣ just ትክክል አይደለም ለማለት ያ ነው። እሺ፣ thank you ፋክት።
በጣም ጥሩ ነው ቴዲ፣ አመሰግናለሁ። ቀጣይ እድል ካለ እመጣለሁ። እኔ ለመናገር የሚፈልገው ቅድም 60 70 ወጣቶች ኢትዮጵያን በውሃ ላይ ለሞቱት ፓስፖርት 6 ወር ያስቆያል፣ 30,000 ብር ብሎ ነው ደምቶ የተናገረ ልጁ። ስማ፣ 300,000 ከፍሎ እኮ ነው ውሃ ላይ እየሞቱ ያሉት። ተመልሶ የማይገኝ ህይወት እኮ ነው። 6 ወር መቆያት ህይወትን save ለማድረግ ከባድ ነው። 300,000 ከፍለህ ውሃ ላይ ከመሞት 30 ብር ከፍለህ ፓስፖርት ማውጣት የቱ ነው የሚበልጠው? አንድ ያዝልኝ። ሌላ TPLF እና የኦሮሞ ምሁራንን አንስተሃል። TPLF ፖለቲካ ህብረ ብሔራዊ ፌዴራሊዝም የሚለው ቁንጮ ምሰሶ ጠቅላይ ሚኒስትር መለስ ዜናዊ የተናገረው ከሺህ ወላዋይ ፕሮፌሰር ለድርጅቴ ታማኝ አንድ ገበሬ ይሻለኛል ነው አለ። That means በ TPLF በኢህአዴግ ፌዴራሊዝም የህዝብ ተወካዮች ያሉት የተባሉት ህዝብን ሳይሆን የሚወክሉት ታማኝነታቸውም ተጠሪነታቸውም ተጠያቂነታቸውም ለድርጅቱ ገብቷል አይደለም? ለድርጅቱ ነው። መፈተሽ ትችላለህ። የኦሮሞ ምሁራን ነን ብለው የመጡት አንተም ሰምተሃል፣ journalist ነህ። አሜሪካ ላይ እኮ ሰብል ላይ ምርምር ሰርቶ የአሜሪካን ብሔራዊ ሽልማት የተሸለመውም እኮ ምሁር ነው። ኦሮሞ ምሁራን ብለው የተሰበሰቡት እንገንጥል የሚሉት ናቸው። የ60 ዓመት ፖለቲካ ነው። ኦሮሞ ምሁራኖች ውስጥ አንዱ በቀላ ነው። አንድ ኢትዮጵያዊ ብሔር ኦሮምኛ ባለሱቅ ኦሮምኛ ካልተናገረ እንዳትገዛ ያለው፣ እንዳትገዛ ነው። የኦሮሞ ምሁራን ብለው የተሰበሰቡትና TPLF አንድ ናቸው። ሁለቱም ተሸናፊዎች ናቸው፣ አኩራፊዎች ናቸው። በነ ጀዋር አስተሳሰብ ለአብዲሳ አጋ አይዘፈንም። ሀጫሉ ነው የዘፈነለት።
ለምን ኦሮሞ ብሎ አይደለም የሞተው፣ ለኢትዮጵያ ነው አሉት ዋጋ የከፈለው። Let me tell you fact። ዛሬ የኦሮሞ ወጣት በምኒልክ ቁርጠኛ አመራር ባልቻ፣ ፊታውራሪ ባልቻ አባነፍሶ እና ገበዮ ጉርሙ ከወላይታ እና ሊጋባ፣ ከስልጤ ፊታውራሪ ጉፍታ ራመቶ የብሔር ብሔረሰብ ፊታውራሪዎች ተሳትፎ ድል ያደረጉት አድዋ የሁላችንም ድርሻ ስላለበት በእኔ ብሔር አያገባኝም አትበል፣ አትምጣ አትበለኝ። መታችሁ እነሱ ምንድን ነው የኦሮሞ ምሁራን ብሎ ተናገሩት? አብይን እኮ ነው ከስልጣን እናውርዳ ያሉት። TPLF እኮ ሙጩጭ ብሎ አለቅም ያለው ብአዴን አለ ወይ ዛሬ? ብአዴን አለ? አማራ ክልል ብልጽግና እኮ ነው ሪፎርም አድርጓል። ኢህአዴግ ነው በዚህ ቁጭ ብሎ ኃይለ ማርያም ስልጣን ከለቀቀ በህገ መንግስቱ መሰረት መያዝ ነበረበት። ደመቀ መኮንን ነው ልክ መለስ ሲሞት ኃይለ ማርያም እንደያዘ አይደለም። አዲስ ፊት ይምጣ ብሎ የተስማማው ኢህአዴግ አይደለም ወይ? ስር ነቀል የሆነ ሪፎርም እናደርግ ያለው ኢህአዴግ አይደለም ወይ? ተስማምተዋል። ዛሬ TPLF ሆኜ ይቀጥላለሁ ያልከው ኢህአዴግ ብቻ ነው። ብአዴን የለም፣ ዲሃዴን የለም፣ ኦፒዶ የለም፣ ሶዴፓ የሶማሌ የለም፣ ብልጽግና ነው ያለ። TPLF ን እየተቃወሙ ያለ አማራ፣ ኦሮሞ ህዝብ እኮ አይደለም። የትግራይ እናቶች ናቸው እኮ ትላንት በዚህ ሳምንት ማለት ደም እንባ እየለቀሱ የወጡት። የትግራይ ወጣት እኮ ነው አንዱን እግሬን ትወኝ አለ። አንተ በወንበር እንድትቀመጥ እኔ በዊልቸር ሊቀመጥ የሚያለው ተአምር ለትግራይ ህዝብ እንደሰራ አድርገህ የ TPLF ትልቁ ከ pillars ብሎ ከያዛቸው አንዱ ዛሬ የኦሮሞ ምሁራን ብሎ ኦሮሞ ምሁራን ናቸው ዛሬ ከኢትዮጵያውያን ጋር የሚሰሩትን ጣልቶ የሚገለባበጡት ኢህአዴግ ጋር የሚሰሩት። በቀላ እኮ TPLF ገረፈኝ ያለ እኮ ነው፣ አይኔን አጠፋ ያለ ነው። TPLF አንተ ኢህአዴግ ምሁራን እያከብራል ትላለህ እንዴ? አብይ ፖለቲከኞችን አስሮ ተወዳደረ ትላለህ። መራራ ጉዲናን የፍጥኝ ካቴና አስቀምጦ ከተማ ለከተማ ሲያዞር የነበረ ማን ነው? ቢጫ ልብስ አስለብሶ አብይ ነው? ብልጽግና ነው? አማራ ክልል የደቡብ ብሔር ብሔረሰቦች ሴት ወጣቶችን፣ ምሁራንን፣ ጤና ባለሙያዎችን ሲገል የነበረ ማን ነው? ሲከትብ የነበረ ማን ነው? መቼ ነው ለህዝብ የሰራችሁት? አይደለም ለደቡብ ብሔር ብሔረሰቦችን 56 ብሔር ብሔረሰቦችን አንድ ክልል ውስጥ አላሰርክም ወይ? አንድ ክልል ውስጥ አላሰርክም? አንተ ዲሞክራት ሆነ ትግራይ ህዝብ እኮ ነው እየተቃወመ ያለው። ትግራይ ህዝብ ነው TPLF። ደብረ ጽዮንን ሰማይ ቤት ታወጣለህ እንዴ? እና ሞንጆሪኖ የት ነበረች? ስምምነት ጊዜ ፕሪቶሪያ ሄደች እንዴ? ደብረ ጽዮን ከተንቤን በረሃ ውስጥ ያግኝ የታገኝ ዲግሪውን ዶክተሬቱን ለብሶ ተነስቶ ደብረ ጽዮን መቼ መድረክ ላይ ወጣ? ደብረ ጻድቃንን ዝቅ ለማድረግ፣ ጌታቸውን ዝቅ ለማድረግ የሄዱበት አካሄድ እና ጻድቃን ናቸው እኮ፣ ጀነራሎቹ ናቸው እኮ ፕሪቶሪያ ላይ ከጌታቸው ጋር ፕሪቶሪያ ላይ መድረክ የመሩት TPLF ነው በኩል። የጌታቸው መለወጥ ለምን አናደዳችሁ? ዚጎ መቀመጥ ነበረበት። ስማ፣ የዩክሬን ፕሬዝዳንት እኮ ከፑቲን ጋር እኮ ይደራደራለሁ እያለ እኮ I have to ነው አለ፣ ይፈልጋሉ ነው አለ። ገብቷል አይደል? እስራኤልና ፍልስጤም እኮ ከዚህ ውድመት በኋላ እኮ እየተደራደሩ ለምንድን ነው መለወጥ ላይ ማታምኑት? ለምንድን ነው በድርድር ማታምነው? የመጀመሪያ TPLF ዋና አጀንዳ ሆነ እነ ጀዋር የሚገለባበጡት በኦሮሞ ስም በዛ ድንኳን ውስጥ ተቀምጦ እድሉ ይድረሰኝ ነው። የአብይን ኢትዮጵያዊነትን ለምን ጣላ? ኢትዮጵያዊ ነኝ ብላል አይደል? ኢትዮጵያ ያልከው አብይ ኢትዮጵያዊነት 86ቱ ብሔር ብሔረሰቦች ማንነታቸው፣ ቋንቋቸው ተከብሮ ኢትዮጵያውያን ናቸው። እምነታቸውን ተቀብል እኩልነት ኖሩ ነው። ከዛ ውጪ አንዲትን ብሔር ወይም የአንድን ብሔር እምነት ባህሉን ዝቅ አድርገህ የምትፈጥራት ኢትዮጵያዊነት የለም። ይሄ አስረግጬ ነው የምነግርህ። የአማራ ብሔርተኝነት ቴዲ ለአንተ ነው የምነግርህ። የአማራ ብሔርተኝነት በደንብ የአማራ ብሔርተኝነት ላል ማጭበርበር ነው፣ ማጭበርበር ነው። አሁን አማራ ብሔርተኝነት የሚመስለው አማራ ክልል ያለው ብሔርተኝነትን ቴዲ አንተም አላቀረብክም። Pure የአገው ብሔርተኝነትን ለምን አታመጣም? ታጥቆ ክልል ለመጠየቅ ወደፊት መጥቷል። የወሎን ብሔርተኝነትን ለምን አታመጣቸው? የቅማንት ብሔርተኝነትን ለምን አታመጣቸውም? አምጥተሃል። አማራ ክልል ስንት ብሔርተኝነት ነው ያለ? የፋኖ ብሔርተኝነት የተኛው ነው? የአገው ብሔርተኝነት የተኛው ነው? ለምን እነዛን አታምጣም? መጀመሪያ ለድፍን ኢትዮጵያ ልትደርስ ፖለቲካን ልትሸጥ መሆን ያለብህ አማራ ክልል ውስጥ ያለውን ልዩነት መፍታት መቻል አለብህ። አንድ በል ዛሬ የታጠቁት የለ ቴዲ፣ አንተ የጠየቀው ጥያቄ በ close ነው የሚመልስ፣ በ close interview yes ነው የሚልህ። TPLF ም ሆነ ጥቃቅንና አነስተኛ ኢሳያስም ሆነ ሌላም ተደምሮ ማለት ነው ኢትዮጵያን መንግስት ማሸነፍ አይችሉም። ኢትዮጵያ መንግስት ቀንም በቀን እንደ ዋርካ በህዝብ ልብ ውስጥ የፍቅር ስር እየሰደደ ያለው መንግስት ነው። በተግባር አንተ 30 ዓመት ሙሉ ባህር ዳር አንደኛ ሆነ ስታሸንፍ፣ መቀሌ ስታሸንፍ፣ አዋሳ ሲያሸንፍ፣ አዳማ ሲያሸንፍ፣ ሻሸመኔ ስታሸንፍ አዲስ አበባ ነበረች ወይ? የአዲስ አበባ ወጣት የህዳር አህያ አልነበረም ወይ? የማንም መጨፈሪያ አልነበረም ወይ? አዲስ አበባ ዛሬ ከ30 ዓመት በኋላ ለአዲስ አበባ ወጣቶች ስለተሰራች ምን አሳበደ? ብልጽግና the best and the last, I'm telling you። ደብረ ጽዮን አንተ ሰማይ ቤት የሚታወጠው ጎበዝ TPLF ን እኮ እየተቃወመ ያለ አደባባይ ላይ ወጥቶ የትግራይ ህዝብ እኮ ነው። የትላንት ድጋፍ አልነበረም። ቴዲ፣ አንተ ማን ማስተካከል ያለብህ አማራ ህዝብ፣ ኦሮሞ ህዝብ፣ ደቡብ ብሔር ብሔረሰቦች ትግሬን እናጠፋለን ብሎ አልሄደም። ወንጀለኞቹ ላይ ነው። አማራ elite ጋር ሂሳብ አወራርዳለሁ አጠፋለሁ ካለው ጋር ነው። መከላከያ ላይ ጦርነት የከፈተው ጋር ነው። ጦርነት ሲጀመር ህፃኑንም ቄሱንም ከፊት አሰልፎ የመጡት ለወንጀለኞች ሽፋን እሰጣለሁ እያልክ ተመታሃል።
እሱ ትክክል አይደለም። እሱ
ትንሽ narration ኑን ቢያስተካክል ቴዲ ከይቅርታ ጋር።
No, እሱ ነው፣ ቴዲ ነው የሚያስተካክለኝ።
ይሄ የትላንት ወዲያ ታሪክ ነው። ይሄ የትላንት ወዲያ ታሪክ አይደለም። ከደራሲ እስከ አዝማሪ፣ ከዘፋኝ እስከ ስርዓት ማንም በፖለቲካ በደረሰበት መድረስ ማይገባው ሁሉ የትግራይን ህዝብ እንደ ህዝብ የተናገረበት ጊዜ ነበር። ምንም ጥያቄ የለውም። እንደ ህዝብ ፖለቲካ ፓርቲን TPLF መናገር አንድ ነገር ነው። የትግራይን ህዝብ መናገር አንድ ነገር ነው። በተለይ ባለፉት 7 ዓመታት የታየው ነገር ይሄ fair አይደለም። እንደ ህዝብ ቅድም የምለው እኮ እሱን እኮ ነው። TPLF ን ነጥለህ መናገር ሲገባ እንደ ህዝብ ስታናገራቸው ሳይወዱ በግዳቸው ከ TPLF ጋር ተለጥፈው ያን ሁሉ መከራ እንዲበሉ ያስቻላቸው ያለ አዋቂ ሰዎች ትንታኔ ነው። አጠፋችኋለሁ፣ እንዲያረጋችኋለሁ፣ ጨብጣችኋለሁ፣ ወደ እንትን ከታችኋለሁ። ይሄማ ሲባል የነበረ public record አይደል እንዴ? ይህንማ
ይሄ ጨብጣለሁ ያለው መሳፍንት ነው። ፋኖ መሳፍንት ነው። አማራ ህዝብ አይደለም ያለው። እነዚህን ጭራቅ አድርገን እናስተምር ያለው ጭራቅ አድርገን እናስተምር ያለው ክብረት ነው። አማራ ህዝብ አይደለም።
ህዝቡ እኮ አይደለም ያልኩህ፣ ተንታኞቹ። ህዝቡማ ሊናገር አይችልም እኮ፣ ህዝቡ አይደለም። ተናጋሪዎቹ ግን ግማሹ አዲስ አበባ የተቀመጠ፣ ግማሹ ባህር ዳር፣ ግማሹ አዳማ፣ ግማሹ ሐዋሳ ያለ አብዛኛው ግለሰብ የሆነ ስብስብ ውስጥ ገብቶ የትግራይን ህዝብ እንደ ህዝብ፣ ይሄ የትላንት ታሪክ አይደል እንዴ? እናንተ አታውቁም እንዴ? ታሪክ ትላንት ያየነው አይደል? እንደ ህዝብ የትግራይን ህዝብ ሲሰደብ አልነበር እንዴ? የተገኘ ትግራዊ ጸጉረ ለውጥ የተባለ ከመስሪያ ቤት ቦታ ላይ፣ ከስራ ቦታ ላይ፣ ከመንገድ ላይ አጉላጉል ነገር ሲደረግበት የነበር አይደል? እንደ ህዝብ ይሄ ያለ ነው። ይሄን እንተማመንና እንለፍ። ተሰድበዋል እንደ ህዝብ፣ ምንም ጥያቄ የለውም።
ሌላ ደግሞ እህታችን ለጠየቀችው ጥያቄ አያናን አትጠብቂ። በብልጽግና ፓርቲ የሴቶችና ህጻናት ሚኒስትር አለ። በብልጽግና ለውጥ ውስጥ ግንባር ቀደሞቹ ለውጥ እያስመዘግቡ ያሉት ከ10 አመራር ውስጥ ሰባቱ ሴቶች ናቸው። ብሔራዊ ጀግኖች ማለት ነው። እንደ አንቺ ያሉ ጎበዞች ደግሞ ወደፊት ቢመጡ የዛ እድል ተጠቃሚ ሆኖ ኢትዮጵያን ይጠቅማሉ ብዬ አስባለሁ። ቅድስት፣ አንቺም እንድትመጪ እፈልጋለሁ። ሌላ ቴዲ ለአንተ ነው። ታሪካዊ ስራ ተሰርቶ አባይ ተገድበው እየተመረቀ ስለሆነ አንተም እንደ ሰይፉ ጋዜጠኛ ነህና አደራህን መንግስት የማይፈልግ ከሆነ እኛ እንለምነዋለን። እንደው ለአባይን ምርቃት ምክንያት አድርገህ ኢትዮጵያ ተገኝተህ እያንዳንዱ ክፍል ክልል ዞራ አንተ ለጠየቀው ጥያቄ ሀላባ ዲያስፖራ በ500 ሚሊየን ስታዲየም ሰርቷል። የሀዲያ ዲያስፖራ ከተማ ገንብቷል። መንገድ እያስገባ ነው። አዳምጠኝ፣ ቅድም አንተ ለጠየቀው አሁን እኔ ግልጹን የምነግርህ ያ ኢትዮጵያ ኦሮሞ ምሁራን ነን ብሎ የተናገረው አንተ ለይተህ መናገር ያለብህ ብሔርተኝነት ወይም የብሔር ፖለቲካ የምትላቸው በብሔር ውስጥ ከብሔርም ወርቶ የጎሳ ፖለቲካ ያደረጉ አሉ፣ ሽፋን ያደረጉ አሉ። እነዛ እንደ ገለባ ተለይቶ እየታወቁ ተለይቶ እየታወቁ ነው።
አንዴ ቃል እሺ፣
እነሱም እነማን ናቸው? ትላንት ልደቱና ስብሐት ነጋ እነ ጀዋር እነ ሕዝቅኤል አንድ ላይ ተሰብስበው ነበር። ዛሬ ደግሞ ምን ተገኝቶ ነው የኦሮሞ ምሁራን ብሎ 10 ሰዎች በግል የተሰበሰቡት? እነዚህ አጭበርባሪ በብሔር ስም ለመነገድ የሚፈልጉ በ7 ዓመት ውስጥ አይደለም ለ60 ዓመት መንግስትን እንገለብጣለን ብለው በጣም ጨለማ በሆነ deep ጉድጓድ ውስጥ የወደቁ፣ መነሳት ያልቻሉ፣ በህልም መንግስትን እየገለበጡ የኖሩ፣ let me tell you፣ ከህልም በላይ ነው፣ ከህልም በላይ ነው።
የብልጽግናን መንግስት TPLF ም ሆነ ኢሳያስ ተደምሮ እንጥላለን ማለት ይሄ ካልመ የኦሮሞ ቄሮ ትላንት አንተ ይኸው ካልለው እነሱ ካልለው የፖለቲክ የውሸት ፕሮፓጋንዳ ያስተማሩት ቄሮ እኔ ኢትዮጵያዊ ነኝ ብለዋል። እነሱ ኦሮሞ ህዝብ ኢትዮጵያዊ ነኝ፣ እኔ ከኔ በላይ ኢትዮጵያዊ ነኝ የለም ብለዋል። ስለዚህ የእነሱ ፖለቲካ በኦሮሞ ላይ ራሱ የከሰረ ፖለቲካ፣ በጣም ከሲል የሚኒልክን ፖለቲካ አይመጥነውም። የዛሬ 125 ዓመት ገብቶሃል። ኢትዮጵያ በሚለው ነው አድዋን የመለሰው። ኢትዮጵያዊ ሆኖ ነው ያሸነፈው፣ ኢትዮጵያዊ ማለት ነው። ድሃ ትባላለህ እንጂ ባሪያ አትባልም። ገብቶሃል። ደረትና ነፍሳት ያለ ዓለም ላይ እነዚህ በብሔር ውስጥ የጎሳ ፖለቲካ የሚሰሩ አሁን ትግራይ ክልል TPLF ሙሉ ሙሉ እንደሚመራ አድርጎ ነው የተናገረው ወንድሜ። TPLF በራሱ የጎሳ ፖለቲካ ሆነዋል፣ አድዋን center አድርጎ ገብቶሃል። ዛሬ አማራ አይደለም እየተዋጋዋለሁ። ይሄ ነው ለማለት ፈልገው። አመሰግናለሁ።
Tap tap እያደረጋችሁ፣ tap tap እያደረጋችሁ፣ መቼስ ሁሉም እሳት ነው የሚተፋው፣ እሳት ነው እየተፋ ያለው እዚህ ቤት ውስጥ ያለ ሰው ሁሉ። አማርጣችሁ ትበላላችሁ፣ የሚጠቅማችሁ ትወስዳላችሁ፣ ማይጠቅማችሁን ደግሞ በ comment disagree ትላላችሁ። ደስ እንዳላችሁ። የትኛው ደጋፊ እንደሆናችሁ አላቅም፣ የትኛው ሀሳብ እንደተመቻችሁ አላቅም። የኔ ኃላፊነት ሀሳቦችን ወደ መድረክ ለእናንተ ማምጣት ነው። አማርጣችሁ መብላት የእናንተ ምርጫ ነው።
So ብዙ ሰዎችን ሰምተናል። By the way attention ኣቸው maybe ህወሓትን target ሊያደርጉ የሚመስል ግን ultimately narration ኣቸው ግን የትግራይን መሰረታዊ ጥቅሞችን ለማሳጣት የሚያደርጉ ንግግሮች ሰምቻለሁ። ከዛ ውስጥ ለምሳሌ በጣም በሚያስቅ ሁኔታ የሚገርማችሁ ከህወሓት እድሜ በላይ ያላችሁ ሰዎች ህወሓት ዘረኛ ነች ይሉና ዛሬ የመጡና ደግሞ አንዱን ማህበረሰብ አንድ side ይዘው ሲናገሩ ታያላችሁ። እና አንዳንዴ ወይ እንትን ለዩት ማለት ህወሓት ከእድሜያችሁ በታች ነች እና የእርሶ maybe ማክበሩ ምናምን ጠብቅ ካልከኝ ቴዲ አላቅም እንጂ አሁን ድረስ አለና የእርሶ የዘረኝነት part ኡ ከቻላችሁ እሱን አስወግዱት።
አትፍራ። As long as ጨዋ ፖለቲካዊ ቋንቋ እስከሆነ systematically
አይ ላክብረው ብዬ ነው ቤት ቴዲ ለአስማይከስ አይ ስድብ አላወጣም፣ አንደበቴ ስድብ አይወጣም።
ስድብ አይሆን እንጂ ፖለቲካዊ ቋንቋ። ችግር የለውም፣ ቀጥል።
So አይ የሰማናቸው ነገሮች ስላሉ ነው። ማለት ዘረኝነት ዘርቶብናል ብለው እያወሩ like የህወሓት ፖለቲካ ማለት ከነሱ እድሜ ማለት ህወሓት ከእድሜያቸው በታች ነው እና የህወሓት የፖለቲካ አካሄድ ዘረኝነት ኢትዮጵያ ውስጥ ዘርቷል ይሉና right now ተመልሰው የኦሮሞን ህዝብ አሁን እኮ እዚሁ ነው፣ ከዛሬ 3 ቀን 4 ቀን በፊት ነው G word እየጠሩ still ይናገሩትና same time ህወሓትን ለመውቀስ የሚሄዱበት ርቀት እናያለን። እና አንዳንዴ clash ያደርጋል ወይ አንዱን ምረጡ። አንዳንዴ በእርሶ ንግግር አሁን የፋኖን ትግል generalize አድርጌ መናገር አልፈልግም፣ personally ማለት ነው። እንደ ግለሰብ ልውሰዶትና በእርሶ ብቻ react አድርጌ አልፋለሁ። ሌላው ቅድም አንድ ልጅ ያነሳችው ነገር አለች፣ ቅድስት የምትባለው ልጅ ማለት የብልጽግና ደጋፊ የሆኑ ሰዎች ህወሓት በታሪኳ ከዳተኛ ነች የሚል ነገር አነሱና at the same time ብልጽግናን ለመደገፍ የሚያደርጉት narration ሰማው። ብልጽግና ማለት ኦሮማራ የሚባል ጥምረት ፈጥሮ የዛሬ 7 ዓመት በዚህ ኦሮማራ ጥምረት ውስጥ ፊት ለፊት የነበሩት እነ ለማ መገርሳንና ገዱን ቅርጥፍ አድርጎ የበላ እንቅስቃሴ ነው። በምርጫው ሂደት ውስጥ የአብን ሰዎችን ስቦ አስገብቶ እስር ቤት የከተተ ነው። አማራን በትግራይ ጦርነት ውስጥ እጁን አስገብቶት right now መልሶ እየወጋ ያለ ከድቶት ማለት ነው። የኤርትራን ኃይል አግዘኝ ብሎ ከጠራው በኋላ አሁን ከድቶት እያባረረ ነው እና right now እንዴት ነው አሁን ህወሓትን ከዳተኛ ስትሉ የብልጽግና ደጋፊዎች የቆማችሁበት መሰረት ምን ላይ ቆማችሁ ነው? እኔ ሌላው ማለት ኦላ ቢያወራ አይገርመኝም፣ ፋኖ ባያወራ አይገርመኝም፣ ምናምን ሌሎቹ ቢያወራ አይገርመኝም።
እዛ ጋ ቆይ፣ ከድቶት ስትል አሁን አብይ አህመድ ሲጠራ ለምን እንደጠራህ የሚያውቀው እሱ ነው። አቦይ ስብሐት አንድ famous ንግግር አላቸው viral የወጣ፣ ላኪ ለጥቅሙ ነው የሚልከው ይላሉ። እምቢ ማለት ያለበት ተላኪው ነው እንጂ ብለው ይጠይቁታል። እና አይ ተላኪ ነው መቃወም ያለበት ሲል አዋይ ምናምን ብለውታል። ላኪማ ለጥቅሙ ነው እኮ የሚጠራ ብሏል። አብይ አህመድ የሚጠራ ለጥቅሙ ነው። አንተ በምን መርህ ነው የመጣኸው ነው። ለምሳሌ ኤርትራን ከዳቸው፣ ሻዕቢያን ከዳው፣ ኢሳያስ አፈወርቂ ተጠቅሞ ከዳው ስትል ኢሳያስ አፈወርቂ ተጋብዤ መጡ። በነገራችን ላይ በዓለም ላይ መጀመሪያው ሰው ነው ተጋብዤ ጦርነት ውስጥ ገባው ያለ ሰውዬ። በፖለቲካ ታሪክ ታይቶም ተሰምቶም አይታወቅም። ፖለቲካ ጦርነት ውስጥ ተጋብዞ የገባ ሰው ብፌ አይደለም የምታነሳው። የሆነ ሆኖ ይሄ ሰውዬ የመጣበትን አደገኛ ጊዜ ማዕበል ለማለፍ ተጠቀመበት። ከተጠቀመበት በኋላ መጥቶ ጣለው። ተካደ እንዴት ይባላል? ተጠቀመውና ጣለው ነው እንጂ የሚባለው።
Okay፣ green light ትሰጠዋለህ ለዚህ እንቅስቃሴ ቴዲ?
ፖለቲካ ስርዓታችን የተስተካከለ ቢሆን ኖሮ እዚህ ነገር ውስጥ ባልገባል። ግን
አይ አሁን already ነገሩ ተፈጽሞ እኮ አልፏል።
የተንኮል ፖለቲካ ስለሆነ ያለን እንደምታውቀው ከዘመነ መሳፍንት ጀምሮ አንዱ አንዱን ሲበላ ሲገል ነው አይደል የመጣ ነው። ጤነኛ ፖለቲካ እንትን የለንም። ስለዚህ እሱም የእነሱ ልጅ ነው። ተንኮልም ሰራ ካል ተንኮል የተማረው ከነሱ ነው። ስለዚህ ያለ አባቱ ልጁ ኬት ያመጣዋል?
Okay፣ አይ አሪፍ አመጣልኝ። እንደው አሁን የኔ ወቀሳ የነበረው ቴዲ፣ ህወሓትን በታሪኳ ከዳተኛ ነች የሚሉ ሰዎች አሁን በአንተ ባነሳው narration ከሆነ ህወሓትም ለጥቅሟ ነች። Okay፣ so እዚህ ጋር ምን table ላይ ይቀመጣል? State power ላይ ስትቀመጥ ወይም መሪ ስትሆን ለጥቅም ከሆነ keep የምታደርጋቸው ወይንም compensate የምታደርጋቸው አካሄዶች ይኖራሉ። So አሁን ህወሓትን ማለት ህወሓትን ከዳተኛ ነች ብላችሁ መውቀስ አትችሉም ነው የኔ narration። Completely ብልጽግና ከዳተኛ ነው የሚለው narration ለማሳያ ያስቀመጥኳቸው ነገሮች ናቸው።
TPLF ልክ ነህ እኮ። ለምሳሌ አብይ አህመድና ኢሳያስ አፈወርቂ TPLF ኦችን እንምታ ሲለው ኢሳያስ አፈወርቂ ፓንቱን ሳይታጠቅ ሮጦ መጥቶ TPLF ኦች ላይ ተኮሰ። በሬ ሆይ ሜዳውን ብቻ ገደሉን ሳታይ የሚባለው ተረት እዚህ ጋር ነው የሚሰራው።
ቴዲ፣ እሱ እኮ ይገባኛል።
ያለበት በምን መርህ ነው?
እኮ የእነሱን አሁን የእነሱ ነው ተጠያቂነት።
አሁን ወደ TPLF ልመጣልህ ነው። አሁን TPLF ደግሞ ከሻዕቢያ ጋር alliance ፈጥራለሁ ካለ መብታቸው ነው። ህዝቡ ደግሞ ይጠይቃል። የሚጠይቀው እኮ ህዝቡ ነው፣ የትግራይ ህዝብ። ላለፉት 30 40 ዓመታት እነዚህ ሰዎች ለእኛ ስትስሉልን ስትሸጡልን የነበረው ትርክት ነበር። በምን መርህ ነው አሁን ከነዚህ ጋር alliance የምትፈጥሩት እኮ ብሎ የሚጠይቀው እኮ የአማራ ህዝብ አይደለም፣ ኦሮሞ አይደለም የሚጠይቀው፣ ስልጤ ወላይቶ አይደለም፣ ራሱ ትግራዋይ ነው እየጠየቀ ያለው። በምን መርህ ነው ከሻዕቢያ ጋር alliance የምትፈጥረው?
አይ ከተነሳንበት እንትን ውስጥ ወደ ሌላ እንትን ገባ። የተነሳውበት topic ወይንም ሀሳብ የብልጽግና ደጋፊዎች ህወሓትን ከዳተኛ ናችሁ የምትሉት እናንተ ይህን ሁሉ ኃይል ከድታችሁ መታችሁ ህወሓትን ከዳተኛ ናችሁ ብላችሁ ማውራታችሁ by any የሆነ የፈለክበት ሚዛን ላይ ብታስቀምጠው equal እንኳን አይመጣም። ከዛ point of view ነው ነገሮችን ያነሳዋት። አሁን አንተ ያነሳው ሁለተኛ አጀንዳ ነው። እሱ ላይ maybe later on discuss ማድረግ እንችላለን። ሌላው ሲቀጥል በጣም ቅድም ዝም በል የሚል ያነሳ ልጅ ማለት ዝም በል መሰለኝ ባልሳሳት ያነሳው ሀሳብ ነበረ። ላለፉት 7 ዓመታት የነበሩት ጦርነቶች የህወሓት ምክንያት ነው ይለኝና ላለፉት 2 ዓመት ደግሞ ፋኖ እየተዋጋ ነው አማራ ክልል ውስጥ። ማለት ይኸውላችሁ political define ከማድረጋችሁ በፊት logic እንኳን እንትን በሉ። 1 + 1 equals 2 የሚሉትን why የሚሉትን define ማድረግ ቻሉ። ከዛ ምን ይመጣ እዛ ጋር የፌዴራል መንግስት አማራ ክልል ጦርነቱን ያመጣው አማራ ክልል ለመጉዳት ይልና ፋኖ ደግሞ አማራ ክልል እየተዋጋ ነው። አንዳንዴ ይኸውላችሁ አንዳንዴ የምትወጡበትን መድረክ as much as possible እመጥናሉ አልመጥንም የሚለውን መዝኑት በራሳችሁ ነው ብለው። ከዛ ሲቀጥል ጋሽ ይርታቸው አንድ ነገር አንስተዋል። ኢትዮጵያን ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብዬ ከፋፍላቸው ይሉና ቴዲ ወልቃይት የአማራ ነው ይልሃል። ማለት እኔ በጣም እኔ እንዴት ነው አረ እየተግባባ ነው ግን እንዴ ማለት ይኸውላችሁ አሁን ያለው ወጣት ማወቅ ያለባችሁ ይኸውላችሁ አሁን ያለው ወጣት extremely ከእናንተ በላይ sharp ነው። Extremely sharp ነው። አሁን እርሶን እንደው አሁን እዚህ ጋር ዶክተር ደብረጽዮንን በሚቃወሙት ልክ የኢትዮጵያ ሕዝብ እርሶን መቃወም ነበረበት። ግን በቃ በምን አጋጣሚ የትግራይ የፖለቲካ አመራሮች ይወቀሳሉ። እርስዎ ሳይበር ላይ መጥተው ደረቶትን ነፍተው ይናገራሉና I don't know፣ ማለት equalization ለመስራት አይደለም፣ ግን አንዳንዴ ሀቆች መናገር አለባቸው። ከዛ አንጻር መታየት አለባቸው ብዬ አስባለሁ። So basically ቅድም ያነሳሁትን አንድ ነገር አጽንኦት ሰጥቼ ላስቀምጥላችሁ። Right now maybe clear ያልሆነላችሁ ሰዎች ካላችሁ እኔንም ደግሞ right now የትግራይ post war፣ ይሄ ዘር ማጥፋት የሆነ ጦርነት ወይንም post genocidal war ላይ ኃላፊነት የትግራይ ህዝብ የተቀበለው ህወሓት ነው። ለዚህ ደግሞ ማሳያው የፕሪቶሪያ agreement ላይ document ኡ ላይ ሄዳችሁ የፕሪቶሪያ agreement ማና ማን የፈረሙት የሚለውን document ኡን ሄዳችሁ ሁላችሁም እዚህ ጋር ያላችሁ ዞር ብላችሁ እዩት። So ለምሳሌ እኔና ቴዲ simply እኔና ቴዲ ተጣልተን የሆነ ሰውዬ በመሀል መጥቶ አስታረቀን። So all of a sudden እኔ ለምሳሌ ለቴዲ ወይንም ከቴዲ እኔ የምቀበለው 10 ብር አለኝ። ቴዲ ጋር የተጣላሁት 10 ብሬ መልስልኝ ብዬ ነው ከቴዲ ጋር የተጣላሁት። ሶስተኛ ወገን መጥቶ አስታረቀን። ከዛ ሶስተኛ ወገኑንም አልቀበልም ቴዲንም አላቅህም ብል ምንድን ነው የሚፈጠረው በመሀላችን? አሁን ያ ነው በምርጫ ቦርድ አብይ እያደረገ ያለው። ሁለቱ አንድ ላይ ከፈረሙ በኋላ ምርጫ ቦርድ ላይ በጎን ሄዶ ህወሓት የሚባል ድርጅት አላቅም ብሎ ሰረዘው። አሁን እኛ ምን አሁን እንደ ትግራዋይ እንድታዩት የምፈልገው አንድ ትግራዋይ ይሄንን እንዴት ይመለከተዋል? እኔ አንድ ትግራዋይ የምመለከተው የትግራይ መሰረታዊ ጥያቄዎችን ህወሓት ላይ by the way agreement ኡ ላይ እኔ አንድ ጥያቄ ያለኝ ቴዲ፣ ሁላችሁም አይምሯችሁን ከፍታችሁ ስሙኝ። ለምንድን ነው የፕሪቶሪያ agreement ላይ በፌዴራል መንግስት ብልጽግና የሚል ስም ሳይገባ በትግራይ ህወሓት የገባው? በፌዴራል የኢትዮጵያ መንግስት ነው የገባው። ለምን የትግራይ ብሔራዊ ክልላዊ መንግስት አልገባም? የትግራይ ብሔራዊ ክልላዊ መንግስት ከፌዴራል መንግስት ጋር ቢሆን okay equalize፣ ከትግራይ ህወሓትን አስቀምጠ ከኢትዮጵያ ደግሞ የፌዴራል መንግስትን አስቀምጠሃል። So ሁለቱ አይሄዱም።
የተዋጋችሁት ከኢትዮጵያ መንግስት ጋር ነው።
Yeah፣ እሱን እኮ ነው አሁን እሱ ጋር ልምጣልህ። Thank you። አሁን ቴዲ ቆይ ልጨርስልህ። Give me one minute።
ግን እዛ በቂ ደቂቃ ስጣለሁ።
Basically
እዛ ጋር አንድ እንድትመልስልኝ የምፈልገው አንድ የቆየ የዶክተር ደብረጽዮን interview አለ የሆነ ሚዲያ ላይ ቀርበው TPLF ኦች ራሳቸው አንድ በአንድ ንግግሮቻቸውን ብታይ ይጠቅመናል ብለው ያሰቡ ሰዓት ነው የፕሪቶሪያውን ስምምነት እንደ ጠቃሚ ስምምነት የሚያነሱት። አይጠቅመንም ብለው ወይም የፌዴራል መንግስቱን ለማጥቃት ባሰቡ ሰዓት የፕሪቶሪያን ስምምነት ይስባሉ። አይጠቅመንም ብለው ደግሞ ካሰቡ ደግሞ የፕሪቶሪያን ስምምነት ያወግዛሉ። ደብረጽዮን ገብረ ሚካኤል አንዴ እንደውም የፕሪቶሪያን ስምምነት አናቀውም፣ እኛ ሳንፈቅድ ሳናቀው ሄደው የተፈረመ ስምምነት ነው ብሎ የተናገረውን ንግግር ሰምታችኋል። አሁን ለዓለም አቀፉ ማህበረሰብ ደግሞ ለማሳየት ሲፈልጉ የፕሪቶሪያ ስምምነት ተግባራዊ ይሁን ይላል። ዞር ይልና ደግሞ የፕሪቶሪያን ስምምነት ደግሞ አላቀውም፣ እኛ ሳንፈቅድ ነው የተፈረመው ይልሃል። ይህንንስ ግራ መጋባት እንዴት ነው የምታየው?
Okay ቴዲ፣ ይኸውልህ አሁን እያወራን ያለ ነው አሁን የትግራይ መሰረታዊ ጥቅም responsibility ህወሓት ላይ እንደተቀመጠ ላሳያችሁ ስለፈለግኩ ነው። አንተም ጥሩ አድርገህ አንስተዋል። Right now ህወሓት ወደ ግራም ቢል ህወሓት ወደ ቀኝም ቢል የትግራይ መሰረታዊ ጥቅም ከፌዴራል መንግስት ጋር ያደረገው agreement ህወሓት እጅ ላይ ወድቋል። አሁን እንደ ትግራዊ አስበው፣ የትግራይ territorial integrity ን keep የሚያደርገው ፕሪቶሪያ ላይ ሄዶ የፈረመው ህወሓት ነው። አሁን እንደ አንድ ትግራዋይ የተፈናቀለ አሁን ሱዳን ላይ የተቀመጠ አንድ ትግራዋይ ህወሓትን ይፍረስ ብትለው ወደ ትግራይ ወደ ኢትዮጵያ መመለሴን ማን ነው የሚያረጋግጥልኝ? ማን ነው የሚያረጋግጥልኝ? እኔ እኮ በጣም ማን ነው የሚያረጋግጥልኝ? ህወሓትን በተንከው፣ አፈረስከው። So ፕሪቶሪያ agreement ያለ ባለቤት አየር ላይ void የሆነ agreement ነው የሚሆነው። So void የሆነ agreement ላይ ሱዳን ላይ የተቀመጠ ትግራዋይ በምን መለኪያ ነው ወደ ኢትዮጵያ የሚመለሰው ወይንም ወደ ትግራይ ምድር የሚመለሰው? የለም እኮ። So ከዛ አንጻር ቴዲ ይኸውልህ agreement ኡ ላይ ወይኔ ሲፈራረሙ እዛ ሰዓት ላይ fault ከነበረ እሱ ላይ assess መደረግ ካለበት assess ማድረግ ነው።
ልክ ትክክለኛ ነጥብ ነው የምታነሳው። ተመሳሳዩንም ደግሞ ለ TPLF ጅራፉን ማሳረፍ አለብን። ለምሳሌ ምርጫ ቦርድ 1162 በአንቀጻቸው መሰረት 96 ወደ 91 ሰማ አንድ ፓርቲ ጠቅላላ ጉባኤ መጥራት ከሚገባው ጊዜ ያለፈ እንደሆነ ይሰረዛል ብሎ እንዴት ፓርቲዎች እንዴት እንደሚሰረዙ፣ እንዴት እንደሚመዘገቡ 1162 አለ፣ ህገ ደንብ አላቸው። TPLF በተደጋጋሚ ጊዜ እንደ ፓርቲ እንዲቀጥል፣ survive እንዲያደርግ፣ ህልውናው እንዳይጠፋ ተመዝገብ፣ ጠቅላላ ጉባኤ አድርጉ፣ ጠቅላላ ጉባኤ አድርጉ ተብሏል። ደብረጽዮን ገብረ ሚካኤል ወጥቶ ባዶ ድንፋታ ነው፣ ምንም አታመጡም እያለ ነበር። ሰምተሃል? ስለዚህ በህግ ነውና መተዳደር ያለበት ሀገር። ጠቅላላ ጉባኤ ካልጠራ ትሰረዛለህ ከተባልክ ጠቅላላ ጉባኤ ካልጠራ ትሰረዛለህ። አሁን TPLF እኮ ህጋዊ ፓርቲ አይደለም። ይሄንንስ እንዴት ነው የምታየው በ TPLF በኩል ያለው?
Okay፣ ይኸውልህ ቴዲ፣ እንደ አንድ መመዘኛ እሱን table ላይ አምጣው እና አስቀምጠው። Right now ትግራይን ለማፍረስ የሚሄዱ አካላቶች ማን ነው የሚልካቸው? ለምሳሌ የምርጫ ቦርድ ቅድም አንስቼልሃለሁ። እኔ እናንተ በመታረቃችን ሶስተኛ አካል አስገብቼ የነበረበት environment ላይ እኔ አንተን አላቅህም ብል ብሬንም አትመልስም። አደራዳሪውም ወይንም እኔ እናንተን ያስታረቀን አካል ከመሀላችን ነው የሚባረረው፣ ይወጣል። So እኔ ምንድን ነው የማደርገው? Advantage ነው የማገኘው። እኔ እናንተ እኮ ተፈራርመናል። የወሰድኩብን 10 ብር ልመልስልህ እኔ እናንተ ቁጭ ባልንበት ሶስተኛ አካል ቁጭ አድርጌ ፈርሜ ለቴዲ የወሰድኩበትን 10 ብር እመልስለታለሁ ብዬ ፈርሜያለሁ። So all of a sudden ቴዲ ጓደኛ አይደለም ብዬ እመጣለሁ። በጓደኝነት የተቀበልኩን 10 ብር ቴዲ ጓደኛ አይደለም፣ ኧረ አላውቀውም ብዬ በመጣ አንተ ምንድን ነው መልስ የሚሆነው? ያቀኛል ብለህ የምትጨቃጨቀው፣ ሶስተኛው አካል ጋር የምትሄደው። So አሁን እየሆነ ያለው ነገር እንደዚህ ነው ቴዲ። Plus to that አሁን ከዚህ ከማነሳለ በተጨማሪ ህወሓትን ለማፍረስ ጦርነት ትግራይ ውስጥ ለመክፈት ትግራይ border ላይ ወታደር አሰማርቷል። Plus to that ከዚህ በተጨማሪ ስምረት የሚባል ፓርቲ በፌዴራል መንግስት support የሚደረግ የክልላዊ ፓርቲ ነው። By the way ስምረት ትግራይ ውስጥ ክልላዊ ፓርቲ አራት አምስት አሉ። For the last 10 years exist ያደረጉ። Okay, so for the last 10 ዓመት ከዛ በላይ exist ያደረጉ አሁን ስምረት አንድ ክልላዊ ፓርቲ ከሆነ ትግራይ ምድር ላይ ገብቶ ነው መወዳደርም ካለበት፣ ህዝብ መቀስቀስ ካለበት፣ ምን ማድረግ ካለበት ትግራይ ገብቶ ነው። የትግራይ መሰረታዊ ጥያቄ እንዳይከበር ህወሓትን ከምርጫ ቦርድ ከሰረዘ አካል ጋር ህወሓት የትግራይ basic የሚባሉ ጥያቄዎችን እጇ ላይ እንደወደቀ እያወቀ ላፍርሳት ብሎ የሚሄድ አካል ከፌዴራል መንግስት ድጋፍ እያገኘ እያየው እኔ አንድ ግለሰብ ህወሓትን አፍርሰ ብትለኝ አንገቴ ይቀላል ነው የምልህ። አሁን እሱ ጋር ነው የምንመጣው። የኢትዮጵያ ህዝብ አሁን understand ያላደረገው ህወሓት እጅ ላይ ምን ወድቋል? ህወሓት እጅ ላይ የትግራይ responsibility ወድቋል። ዝም ብላችሁ አሁን እኛ በደመ ነፍስ ህወሓት ከዚህ ቦታ እንዳትንቀሳቀስ ብሎ የሚጨቃጨቅ ህዝብ ያለ ይመስላችኋል? ህወሓትን ቢጠላም ቢወድም by the way ሚሊየን ህዝብ ሳይወድ በግዱ ወደ ቀዩ ሊመለስ ህወሓትን እየደገፈ አለ።
ስለዚህ ስምረት እንዲገባ ነው የምትፈልገው? ትግራይ ምድር ላይ ሆኖ ነው።
አዎ፣ ስምረት ትግራይ ገብቶ እንደነ አረና እዛው ይታገል።
Okay፣ ቢሮ ሲከፍቱ ታዲያ ቢሮዎቻቸውን ሰብራችሁ ገብታችሁ፣ የትላንት ታሪክ ነው እኮ አይደለም? ፓርቲ ተሰብሮ ተገብቶ ማፊያዎች ናቸው የተባለ ወይም ደግሞ ዱርዬዎች ናቸው የተባለ፣ እንዴት ነው እኚህ ሰዎች ሊገቡ የሚችሉት? ለመግባት የሆነውን ነገር ልንገርህ፣ የሆነውን ነገር ልንገርህ። አሁን እነ ጌታቸው ረዳ እነ ጻድቃን የተነሱት አነሳስ በ TPLF ደረጃ ጡንቻችን ካልፈረጠመ we can survive የሚል አቋም ላይ ናቸው ያሉት። Survive ደግሞ ለማድረግ TPLF ም ብረት የታጠቀ ስብስብ አለው፣ እኛም ብረት እንታጠቃለን። የሚለይልን battlefield ላይ ነው እያሉ ያሉት። ምን መሰለ፣ ቢሮቸውን ዘግታል አይደል? የጊዜ ጉዳይ ነው፣ ሰብረው ይገባሉ። ያ ከመሆኑ በፊት TPLF ገለልተኛ ወይም ደግሞ ነፃና ሀሳባቸውን እንዲያንሸራሽሩ ለትግራይ የፖለቲካ ፓርቲዎች ምህዳሩን ማስፋት አለበት። በጉልበት አስባለሁ ካለ ከ TPLF በላይ አስፈሪ ስብስብ እየመጣባቸው ነው። ምናልባትም TPLF ኦች ራሳቸው የሚወገዱበት ስርዓት ሊሆን ይችላል። ስምረቶች እየሰበሰቡ ያሉት በራሳቸው በትግራይ ልጆች የሚበሉበት ስርዓት ነው የተፈጠረ ያለው። እነ ጌታቸው ረዳ እዚህ ውስጥ እንዲገቡ እልህ ውስጥ የከተታቸው የ TPLF ሰዎች አላዋቂ ትንታኔ ይመስለኛል። በጉልበት ስታስብባቸው በጉልበት እየመጡብህ አይደለም ወይ?
Okay ይኸውልህ ቴዲ፣ maybe ለህወሓት የምንሰጣቸው ግምገማዎች በጣም underrate እየሆነብኝ ነው። ህወሓት አብይ ከ14 ዓመት ጀምሮ እዚህ ያደረሰው ሰውዬ ነው።
መርሳት የለባችሁም። By the way ኢትዮጵያ ውስጥ አለ ማለት ማን ነው? ብርሃኑ ጁላ የምትለው በእነሱ ስር ነው ያለፈው። አባዱላ ብትለው በእነሱ ስር አልፎ ነው እዚህ የደረሰው። ሰው ይኸውልህ ቴዲ፣ ሰብሰብ ላድርገውና ህወሓትን የሆነ ትንሽዬ ፓርቲ አድርጎ ማሰብ አለ ብዙ ጊዜ። አሁን ህወሓት by the way መስመር ነው። አንድ ጊዜ ከገመገመ ህወሓት አይደለም መታጠቅ፣ የፈለግከውን አድርገህ ብትመጣ ማለት ትባረራለህ፣ ትወጣለህ፣ ትወድቃለህ። አሁን ቅድም አንስተሃል አንተ፣ እነ ጀነራል ጻድቃን ከህወሓት ወጥተው ኃይል አደራጅተው ወደ ትግራይ እየገቡ ነው። ህዝብ ይኸውልህ አሁን millions ህዝብ አለ ቴዲ፣ እንዴ እንዴት እንደምትረዱት አይገባኝም። እኔ by the way እነዚህ ሰዎች ይኸውልህ ቅድም ካነሳሁልህ topic የቅድም ያነሳሁልህ በጣም elementary ነው ለትግራይ። By the way ህወሓት ደም ስር ውስጥ የገባ ፓርቲ ነው ትግራይ ውስጥ። ማስወጣት በጣም ከባድ ነው። Okay, thank you።
እሺ፣ አሁንም ቢሆን የትግራይን ህዝብ ዋጋ የሚያስከፍለው እንደዚህ አይነት እሳቤዎች ይመስለኛል። እኔን በሀሳብ ማሸነፍ ከብዶ በጡንቻ ካሰብክ automatically mind የሚያስበው ለምንድን ነው ያፈነኝ፣ ለምንድን ነው ሀሳቤን በነፃነት እንዳላንሸራሸር ያደረገኝ ብዬ ማሰብ ጀምራለሁ። ስለዚህ አንተ ያለህን ይዤ ለመገኘት አስባለሁ። አንተ ጉልበት ካለህ ጉልበቱን ያመጣው ስፖርት ሰርተህ ከሆነ እኔም ስፖርት እሰራለሁ። አንተ ጉልበት ያለ ሽጉጥ ገዝተህ ከሆነ እኔም ሽጉጥ ገዛለሁ። ጌታቸው ረዳን በጭንቅላት በልጠውት አይደለም። In fact ጌታቸው ረዳ ቁጭ አድርጎ ሊያስተምራቸው የሚችል ሰው ነው በእውቀት ደረጃ። ጌታቸው ረዳን እንደ ምናምንት ያባረሩት ጌታቸው ረዳ የሌለውን ጉልበት ስላላቸው ነው። አሁን ደግሞ ጌታቸው ረዳ ይህ ስለገባው ባናገራችሁን ቋንቋ አናግራችኋለሁ እያለ እየመጣ ነው። ትክክለኛ ትግራዋይ የሰው ልጅ ወይም ደግሞ ትግራዋይ በትግራይ ጉዳይ ላይ የተለያየ ሀሳብ ማንሸራሸር ይችላል። አታባሩት፣ አታሳዱት። እሱም የኛው ልጅ ነው፣ ምህዳሩ ይስፋ፣ የፈለግነውን እንመርጣለን ማለት መቻል አለብን። TPLF ን መልአክ አድርገህ ስታበቃ መልአክ እንዳልሆነ ደግሞ የሚያሳይ ስብስብ ይመጣል። ደም ስራችን ውስጥ ገብቷል ስትል ከደም ስር ውስጥ በ syringe እንዴት እየመዘዘ መርዙን እንደሚያወጣ የሚያስብ ትግራዋይ ይፈጠራል። የዛን ጊዜ ትገባል። እዚህ ደረጃ ላይ ከመድረሳችሁ በፊት ፓርቲ ከሆንክ ፓርቲ ነው፣ ታጣቂ ቡድን ከሆንክ ታጣቂ ቡድን ነው መሆን ያለብን። የፓርቲም የታጣቂ ቡድንነትን ሚና እየተጫወትክ ለዘመናት ቆይታል። አሁን ግን መለየት አለብን። TPLF ለአመታት በፓርቲና በታጣቂ ስም ነው ሲንቀሳቀስ የነበረው። አሁን ጊዜው ተቀይሯል። አደገኛ አደገኛ ትግራዋይ የተነሱ ነው። ተፋጠጥ ላይ ነው ያለው። Okay፣ ወዴት ትሄዳለህ? ጌታቸውን በሰላማዊ መንገድ አናግረው ቢሆን ኖሮ ትጥቅ ባላደራጀብህ ነበር። ጌታቸው የሽግግር መንግስቱን እየመራ ባለበት ሰዓት ላይ ወረዳ ውስጥ ዞን ውስጥ እየገባ አፍነ ማተብ ባትነጥቅ ኖሮ ዛሬ ጌታቸው አፋር ላይ እዚህ ጋር ተሰዶ መጥቶ ባናገራችሁን ቋንቋ አናግራችኋለሁ ብሎ ወጣቶችን ባላደራጀ ነበር። ህዝቡ ላይ የበቀለው እንደውም ዋነኛው መርገምት TPLF ነው እያልኩኝ ያሉት ግምጋሜያቸው ትክክል አይደለም። እንዳልከው ስብሰባ ይቀመጣሉ፣ ሁልጊዜ ይቀመጣሉ። 40 ቀን ይቀመጣሉ፣ 60 ቀን ይቀመጣሉ። ከተቀመጡ በኋላ ግን የሚይዙት ነጥብ ትክክል አይደለም። That's why ሁልጊዜ ግምጋሜያችን ትክክል አይደለም የሚሉ፣ ጦርነቱንም አሁን ሲገመግሙ ግምጋሜያችን ትክክል አይደለም ይሏል። አንድ ቆየት ያለ interview እየሰማሁ ነበር። በዚህ ደረጃ የፌዴራል መንግስቱ ጉዳት ያደርስብናል ብለን አልገመገምንም ነበር ይላል። ምን ማለት ነው? ግምጋሜ ትክክል ካልነበረ resign ነው ማድረግ ያለብህ my friend። ህዝብ እያስፈጀ መቀጠል የለብህም። 40 ጊዜ ትገመግማለህ፣ 40 ጊዜ ህዝብ ታስፈጃለህ። እንደገና ድጋሚ ለሌላ ግምጋሜ ትቀመጣለህ። ድጋሚ ደግሞ ትመጣና ግምጋሜም ትክክል አይደለም ትላለህ። ምን ነው ይሄን ያህል? ህይወት እኮ ህይወት በተፈጥሮ እንኳን ለአንተ እንኳን በግል ልሰጥ የምትችለው maximum ሁለት እድል ነው። እኚህ ሰዎች እኮ ከተወለዱ ጀምሮ ተፈጥሮም እድልም ደጋግማ የሰጠቻቸው ሰዎች ናቸው። አሁንም እኚህ ሰዎች ራሱ አዋግቶ ራሱ ግምጋሜ ትክክል ነው ተሰለፍ ብሎ ካስገደለ በኋላ ድጋሚ ደግሞ ግምጋሜ ትክክል አይደለም ብሎ አሁንስ የገመገመው ግምጋሜ ትክክል መሆኑን በምን አውቀህ ነው ከዚህ ሰውዬ ጋር ወይም ከነዚህ ሰዎች ጋር ለመሞት የምትዘጋጀው? ነው የእኔ ጥያቄ ነው የጠየኩት። በዛ አውድ እናወራ። Thank you። ወደ ሌሎች እንሄዳለን።
እኔ ነኝ ቴዲ። ቴዲ እኔ ነኝ።
አሁን ምንድነው?